በደል ኃጢአቱን ዋጋ እየከፈለ እንትን እያለ ነው ያለው። ስለዚህ ምንድን ነው ይህ ሰው የፈለገው ነገር ቢሆን አሁን ፍትህ ይሻል። በቃ ፍትህ ይሻል። ፍትህ ስንጠይቅ አብረን እንድንጠይቅለት ነው። ለሁላችሁም ጠይቅ። ዮሐንስ ቧያለው አሁን ፍትህ ሊጠየቅለት ይገባል። ምንም ልንል አንችልም። እንዳልኳችሁ ቢፈልግ ኑሮ እንደ ገዱ አንዳርጋቸው ከሀገር ወጥቶ ዛሬም የአማራን ትግል ለመጥለፍ ሲንጎዳጎድ እናየው ነበር። ያንን አላረግም። ከማን ነው እንደ ገዱ አንዳርጋቸው የጠየቅነው እሱን ነበረ። ያንን አላደረግም። ስለዚህ ወንድማችን ህንድኬ በጣም ነው የማመሰግነው። የኔ እህት ሳላመሰግንሽ ወረድሽ እና ኑሪልኝ፣ ከልብ አመሰግናለሁ።
ቤትዬ፣ ፈለግ የምትል mute አድርገዋታል። ፍቻትን ፈለግ።
እስቲ mute ያደረጋችሁ ለምንድን ነው? እስቲ አርጎ ክፈቷት። ፈለግ ስትሳደብ ነበር እንዴ? አባት ሀገር ተሳደበች እንዴ?
እኔ እንጃ፣ ግን mute አድርገው አረጉኝ ብላ በውስጥ ጻፈኝ። ያው
ካልተሳደበች ያው እንትን አይሏትም ወይ ተሳድባ ይሆናልና። ያ እና ቆይማ ትቀጥላለህ። አባት ሀገር ሙሉ አማራይቱ አለሽ?
አለሁ።
እንዴት ነሽ?
አለሁልሽ ቤትዬ፣ እንዴት ነሽ?
አለሁ ማማዬ፣ ደህና ነሽ?
ደህና ነኝ እግዚአብሔር ይመስገን። ቤትዬ በጣም ነው የምወድሽ የኔ ውድ፣ ከድሮ ጀምሮ ገና አማራ ሳይል ማንም ሰው አማራ ነኝ ሳይል አማራ ነኝ ብለሽ ህዝብሽን ያነቃሽ ጀግና ሴት ነሽ። በጣም ነው የምወድሽ። ከድሮ ጀምሬ ነው የማቅሽ። ገና ፌስቡክ ላይ ሳለሽ ጀምሬ ነው የማቅሽ እና በዚህ አጋጣሚ ዛሬ እድሉን ስላገኘው በጣም ደስ ብሎኛል። ቤትዬ በጣም ጀግና ሴት ነሽ። አማራ እውነት ትክክለኛ አማራ የሚቆጭሽ የሚያንገበግብሽ የእውነት የአንቺ ስሜት እኔ ላይ አለ። ቤትዬ በጣም ነው የምናመሰግንሽ። አንቺ ለአማራ ህዝብ በጣም ብዙ ዋጋ ከፍለሻል። ከነበርሽበት ወርደሽ አማራ ነኝ ብለሽ ስንት መከራ እንደወረደብሽ እናውቃለን። ስንት ነገር ስትባይ እንደነበር እናውቃለን። ጓደኞችሽ፣ ሁሉም ሰው ሲጨፈጭፍሽ እንደነበር እናውቃለን። ቤትዬ በጣም ነው የምንወድሽ። አሁን እዚህ ትግል ላይ እንዲደርስ አማራ አማራ ነኝ ብሎ እንዲቆም ያደረግሽው አንቺ ነሽ፣ እውነት ለመናገር ማለት ነው። ከፌስቡክ ጀምሮ ድሮ ስለማቅሽ እና አሁንም ደግሞ ጀግናችን ነሽ፣ አርማችን ነሽ ቤትዬ። በጣም ነው የምወድሽ። በጣም ጀግና ሴት ነሽ፣ ጎበዝ ነሽ። በቃ ከኑሮሽም አሸንፈሽ ሁሉን አሸንፈሽ በቃ እኔ በጣም ነው የሚገርመኝ እና የእነ እስክንድርን እንኳን ከመጀመሪያ ጀምረሽ ስታወጪው በጣም ነው እኔ ገርመኝ። በኋላ ላይ እኔ ራሴ የተረዳሁት ማለት ነው። ደህና ሰው መስሎን የነበረ ግን አንቺ በፍጹም ብለሽ አንድ ነገር ከያሽ ደግሞ ስለማትለቂ በጣም ነው እኔ ደስ የሚለኝ። በቃ ከያሽ ነከሽ ነከሽ ነው በቃ። ይሄ የአማራነት ወኔሽን ያሳያል። ቤትዬ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ኑሪልን፣ ሺህ ዓመት ኑሪ። ደግሞ የፋኖ ትግል ድል አድርጎ ጫፍ ደርሶ ደግሞ እንድናይሽ እንደ ጣይቱ እንድናደርግሽ በቃ እኔ እንጃ እኔ አላቅም። ቤትዬ በጣም ነው የምወድሽ የኔ ውድ፣ ኑሪልን። ጀግና ሴት ነሽ፣ ጎበዝ ነሽ። በቃ አንቺ የሆነች ነገር እኔ ጠርጥሬያታለሁ ካልሽ አንቺንና ዘመዴ ነው እኔ የማምነው። ምክንያቱም የሆነችዋን ነገር ስለምታወጣት ማለት ነው። እና እወድሻለሁ ቤትዬ፣ በጣም ነው ማከብርሽ የኔ ውድ፣ ኑሪልኝ እስከ ቤተሰቦችሽ።
አንቺም ኑሪልኝ። በጣም ነው የማመሰግነው። ብርታቶቼ ለሆናችሁ እህት ወንድሞቼ ከልብ አመሰግናለሁ። ኑሩልኝ። Thank you በጣም ስለመጣሽም ሞራል ስለሆንሽኝም። ሙሉ አማራ የአማራይቱ ልጅ even አማራ መሆንሽ የሚያሳየው አንቺ የአማራነት ስምሽ እንኳ ራሱ እንትን የተባለበት የአማራነትሽን ከፍታ ያሳያል እና በጣም ነው የማመሰግነው። በዚህ አጋጣሚ ኑሪልኝ። እሺ።
እኔም አመሰግናለሁ ቤትዬ፣ ስላገኘሁሽ ደስ ብሎኛል የኔ ውድ። በጣም ሁልጊዜ የምመኘው ነው፣ በቃ ግን አግኝቼሽ አላውቅም። ይሄን ለማለት በጣም ነው የምወድሽ የኔ ውድ፣ ኑሪልኝ።
Thank you ማማዬ፣ አመሰግናለሁ። ሰላምሽ ይብዛልኝ። አንድ አስገብኝ እያልሽ ትጠይቂኛለሽ።
አሜን ለሁላችን።
እሺ ላስገባሽ እና even follow አላረግሽኝም እና እስቲ ቆይ መጀመሪያ ድምፅሽን ምን እንደፈለግሽ ማሂ አለሽ። ይቅርታ ሌሎቻችሁ ማሂ አሁን
ቤታዬ፣ በሌላ ቲክቶክ ነበር ስገባ የነበረውና ተዘግቶብኝ ነው። በነገራችን ላይ ከዚህ በፊትም ሰላም እልሽ ነበርና አሁን በሌላ ሰው ቲክቶክ ገብቼ ነው እያወራሁሽ ያለሁት። የኔ ቲክቶክ ተዘግቶብኛል። ብዙ ጊዜ ሰላም ብዬሻለሁ በፊት በፊት ድሮ እና ከዛ በኋላ ደግሞ ብዙ ጊዜ ቲክቶክ መጠቀም አቋርጫለሁና እዚህ አንዳንድ ነገሮችን ስላየሁ ነው።
እና ጎበዝ ነሽ።
በቃ አመሰግናለሁ። በቃ ጠብቀኝ እሺ። የሌሎችን አስቀምጬ ላጣራ ብዬ ነው ሪፖርት እንዳይደረግብኝ። ማሂ ብለህ ወንድ ስትሆን ሁሉም እየሳቅ ነው።
ይሳቅ ይሳቅ፣ ዝም በዩ ዝም በዩ ይሳቅ።
እሺ። ማን ነው በላይነህ? አንዬ ነሽ የምትቀድሚው። ከእናንተ ውጭ ሌላ ሰው አላስገባም። ከዛ በኋላ ስለ ገንዘብ አሰባሰቡ እናወራለን። በላይ ቀጥል። እሺ።
ሰላም ብያለሁ። በቅድሚያ እንግዲህ ከታችም ከላይም ያላችሁ ያው እየታዘብኩ ነው የነበርኩት። እንግዲህ ብዙዎች ይወዱሻል፣ አንዳንዶች ይቃወሙሻል። ይሄ ያለ ነገር ነው፣ የተፈጥሮ ጉዳይ ነው። የገባው የተረዳው አንዳንዱ ጉዳይ ላይ focus አሁን ትናንትና በተነሳው አጀንዳ በተለይ ትናንት ታስታውሻለሽ፣ እንደው አብረን አውርተን ባናቅም ትናንትና እንደውም ገብቼ ሀሳብ ሰጥቼ ነበርና የእንትኖችን በተመለከተም ድምፅ እየተሰራ ነው የነበረው። ዛሬ ቀኑን ሙሉ ውለናል እና በጣም በሚያሳዝን ደረጃ አሁን እዚህ እንኳን 377 ሰው ይታየኛል፣ 91 ገባ። ስድቦች በሚኖሩበት ቦታዎች ላይ በሺ የሚቆጠሩ ሰዎች አሉና አማራነት ታስሮ ባለበት ደረጃ ላይ አማራነትን ለማስፈታት የምናደርገው ዘመቻ ላይ እንድትቀላቀሉ ብዙዎቻችንን ስንጠይቃችሁ ነበር። እዚህ አሁን የምናደርጋቸው ውይይቶች እንዲሁም ውይይቶችም ሳይሆኑ በቃ ስድድቦችና የእርስ በርስ ግጭቶች እየሆኑ በመምጣታቸው በጣም ያሳዝናል። ያለብን ችግር ከፍተኛ ሆኖ የግል ችግሮቻችንን እንኳን ወደ ጎን ትተን በማህበረሰባችን ችግር ላይ focus አድርገን አለመስራታችን በጣም የሚያሳዝን ጉዳይ ነው። እንግዲህ ይህ ሁሉ በአእምሮችንም ላይ ብዙ ስራዎች እንደተሰራብን የሚያሳይ ምልክት ነው ብዬ ነው እኔ በበኩል የምረዳው። ይሄ በጣም አሳዛኝ ነው። ሁላችንም ትዕግስት ይኑረን፣ ለመረዳት እንሞክር። ሁለት ጆሮ የተሰጠን ለማዳመጫ ነው፣ አንድ አፍ ነው ያለን ለመናገሪያ እና አሁን ችግር እየሆነ የመጣው በሁለት አፍና አንድ ጆሮ እየሆንን ተቸግረናል እና በጣም ጥንቃቄ ያስፈልገዋል ነው የምለው። የማድመጥ ልምዳችንን ከፍ ማድረግ መቻል አለብን። ሀሳቦችን ለመረዳት እንነቃነቅ። ሰዓት እንዳልወስድ ያህል ነው። ትልቁ ነገር ግን የገባሁበት ምንድን ነው፣ ለወገኖቻችን በአማራነታቸው ምክንያት ለታሰሩ ወገኖቻችን ድምፅ መሆን ይገባናል። ብዙ ጊዜ እየተናገርን ያለንባቸው ሁኔታዎች አሉ። ከ3 ከ4 ሳምንትን በፊት ለአማራ genocide ን በተመለከተ ብዙ ሰዎች ትዊተር ላይ እንዲገቡ መልእክቶችን እያስተላለፍን ነበር። Account ክፈቱ የሌላችሁ ሰዎች ይህንን app እንደከፈታችሁት ሁሉ ትዊተር መክፈትን በጣም ቀላል ነው። ስለዚህ ከፍታችሁ እየመጣችሁ ድምፅ መሆን ትችላላችሁ። Even ይህን ያህል ጊዜ ላትቀመጡ ትችላላችሁ። 20 30 ደቂቃ ተቀምጣችሁ በአጭር ጊዜያቶች ውስጥ viral እንዲሆን ድምፆቹ ማድረግ እንችላለን። ግን በጣም ጥቂት የሆኑ ሰዎች ነን የምንገኘው። ዛሬም ቢሆን ከትናንቱ ቢሻልም ቁጥራችን ብዙ አልነበረም። ግን የተቻለንን ስናደርግ ቆይተናል። እነ ክርስቲያን ታደለ እዚህ አሁን እኔ picture ም ላይ የምታዩት ወይም ከቤቲ ጀርባ ላይ የምትመለከቱት ታላቁ ክርስቲያን ታደለ የታሰረው በአማራነቱ ነው። በአማራነቱ ብቻ ሳይሆን ለአማራም ድምፅ በመሆኑ ጭምር ነው። የህጋዊ መብቱን ሁሉ ተገፎ የህግ የበላይነት እንደሌለ የሚያሳዩ ምልክቶችን ሁሉ ያሳየ ታላቅ ሰው ነው እና ለዚህ ሰው ድምፅ አለመሆን ማለት ለራሳችን ድምፅ አለመሆን ማለት ነው እና ቢያንስ ቢያንስ በትዊተር ላይ የመጣችሁ ነገም በዚህ ሳምንት በጠቅላላ እናደርጋለን። የኢሜይል መልእክቶችን ሁሉ ለሚመለከታቸው ክፍሎች እያስተላለፍን ስለሆነ ድምፃችሁን ስጡን ነው የምንላችሁ እና በዚህ ደረጃ መነቃነቅ መቻል አለባችሁ። ቤቲ እንደውም ታስታውሽ ይሆናል፣ አባይን ወለጋ ላይ የተፈናቀሉትን ይመስለኛል አባይ ዘውዱ ታስታውሻለሽ። እና pledge እየተደረገ መዓዛ በነበረችበት ሰዓት ላይ አብሬ ነበርኩኝ እኔ በእርዳታ ደረጃ እንጂ በማሰባሰብም ባይሆን እኔ ብዙ ጊዜ ቆይቻለሁ። በእርግጥ በዚህ እንትኖች ውስጥ ግን ያው ወደ ላይ ስለማልወጣ ነው። ግን ምን ያህል እያለቀሰ ለወገኖቹ በዛ ሰዓት ላይ እሱ ሳይታሰር ለዛ ሁሉ ህዝብ ገንዘብ ያሰባስብ የነበረባቸው ሁኔታዎች እናስታውሳለን። ቤቲ የምትረሺው አይመስለኝም። ወገኖቻችን ሳር መብላት ደረጃ ላይ ደርሰው siege ውስጥ ገብተው እንደነበር እየነገረን እኛ ሁሉ እየተላቀስን ገንዘብ የማሰባሰብ ሁኔታዎችን እያከናወንን ነበር። እነዚህ ሰዎች ዛሬ ለዛ ለህዝባቸው መከታ የነበሩ ሰዎች ዛሬ እስር ቤት ውስጥ ወድቀዋል። እኔ ስማቸውን ቆጥረን ልንጨርሳቸው አንችልም። ከስርም ሰዎች ሲያነሱ አይቻለሁኝ። የታዲዮስ ታንቱ ብዙ ሰዎች ናቸው፣ ቁጥራቸው ልንችለው አንችልም። በጠቅላላ አማራነት ወይም ደግሞ ሰውነት ሁሉ የታሰረባቸው ደረጃዎች ላይ የደረስንባቸው ጊዜያቶች ስላሉ እንደ ሰው አስበን እንደው የየቤት አመላችንን በየጉያችን ይዘነው at least እዚህ ሚዲያ ላይ በምንመጣበት ሰዓት ላይ ለወገን የሚጠቅሙ ስራዎችን እንስራ ነው የምለው። እኔ ጊዜያችሁ ልወስድባችሁ አልሻም። ቤቲም ብዙ ሰዓት ስለምትቆይ ብዙም እንግዳ ስለሚኖርሽ በተቻላችሁ መጠን የትዊተር account አውጡ። የሌላችሁ ሰዎች፣ ያላችሁ ደግሞ ቢያንስ ቢያንስ ነገም ቢሆን በኢትዮጵያ ሰዓት አቆጣጠር 1 ሰዓት ላይ ጀምረን እንገባለን። በተግባር አማራ የሚባል account ላይ ስትገቡ ታገኙታላችሁ። ወይም ደግሞ እኔን የምታዩኝ በዚሁ ስም ነው የምታገኙኝ። እዛ ላይ እኔንም ተከትላችሁ መግባት ትችላላችሁ። Follow መደራረግ መቻል አለብን። ድምፃችንን ማሰማት መቻል አለብን። ዛሬ ምናልባት ሰሜን ወሎ ላይ የምትመለከቱት ጉዳይ በፊት ለፊት ስለወጣ እንጂ በእያንዳንዱ አካባቢ ላይ ከዚህም የበለጡ ጉዳቶች መኖራቸው የታወቀ ጉዳይ ነው። ጦርነቱ እድሜው የተራዘመ በመጣ ቁጥር ወገኖቻችን በጠቅላላ በረሃብ መሰቃየታቸውና ሆን ተብሎ በሚደረግ ነው። ምናልባት ቤት ያልተከታተልሽ ይሆናል እንጂ አማራ ዛሬ ከ3 ቀን በፊት ገብተንበት ስንነጋገርበት ነበር። ሰውም አልተገኘም። ይህ ሁሉ አደጋ እየደረሰ ያለው የፋብሪካ ምርቶች እንኳን እንዳይገቡ በተደረገበት ደረጃ መንገዱን ከቦ ሰዎች እንዳይተላለፉና እርዳታው እንዳይደርስ የሚያደርግባቸው መንግስት ነው። መንግስት ሊያጠፋን በረሃብም በጦርነት ያልቻለንን በረሃብ አጠፋችኋለሁ ብሎ የተነሳባቸው ሁኔታዎች አሉ። ቤቲ ትናንትና እኛም አብረን ነበርን ካቻ ቤት። ይህንን የገንዘብ አሰባሰብን በተመለከተ መስመር በያዘበትና ታዋቂ በሆኑ ድርጅቶች መሄድ መቻል አለባቸው ብለን እየተናገርን ያለ ነው። ምንድን ነው፣ በመንግስት እጅ ላይ ብሩ ወድቆ ገንዘቡ ለወገኖቻችን የምንሰበስበው ብር ለአደጋ መጋለጫ እንዳይሆንና የመንግስትን remittance እንድንጨምር እንዳይሆን ጥንቃቄ ስለሚያስፈልግ ከዚህ አንጻር የተናገርንባቸው ሀሳቦች ናቸው ያሉት። ቤቲ ስትናገር እኛም ነበርን፣ ሌሎችም ሰዎች ሀሳብ ስናቀርብ ነበር። ጥቃቅን ጥላቻ ያላችሁ ሰዎች፣ ቤቲ የምታቀርባቸውን ሀሳቦች የምትቃወሙ ሰዎች ቤቲ ያመጣችው ሀሳብ ብቻ አድርጋችሁ ይህን ያህል ጫጫታ መፍጠርም ተገቢም አልነበረም። በዚህ ቀኑ ሙሉ ተነጋግረንበታል። ዛሬ አንቺም ባትኖሪ ቅድም አባይ ቤት አይቼሻለሁኝ። ግን ቢያንስ ቢያንስ ማሰብ መቻል አለብን። እኛ ረሃብ ጊዜ እንደማይሰጥ እናውቃለን። ግን በትክክለኛው ለወገኖቻችን ገንዘቡ መድረስ መቻል አለበት ነው የምለው። እኔ አንዳንድ ቪዲዮዎችን ተመልክቻለሁኝ። ቢያንስ ቢያንስ የተበላው ተበልቶ ግማሹ ይድረሳቸው የሚል አመለካከቶች ሲያቀርቡ አይተናል። እኛ ግማሹ ሳይሆን ሙሉ ብሩ እንዲደርሳቸው ነው የምንፈልገው። ያለንን ሁሉ አውጥተን ለወገኖቻችን ማድረስ መቻል አለብን። እኔ pledge ማድረግ ችያለሁኝ በማውቀው በማምነው ድርጅት በኩል። አሁንም እርዳታችን ይቀጥላል። በአንድ ጊዜ የሚቆም እርዳታ አይደለም። እኛ ከምናዋጣው ብር በበለጠ ደረጃ ደግሞ የዓለም መንግስታት ካልተሳተፉበት በስተቀር በእኛ አቅም የሚፈታ ጉዳይ አይደለም። ስለዚህ ትዊተር ላይ መታችሁ ገንዘብ ብቻ ማዋጣት ሳይሆን ከገንዘብ የበለጠ ድምፃችሁን ብትሰጡን ተጽዕኖ ፈጥረን በቀጥታ የዓለም መንግስታት እርዳታውን ካላቀረቡ በስተቀር እኛ 100 ፍራንክ፣ 100 ብር፣ 10 ብር እያወጣን የምናደርሳቸው ገንዘቦች የትም ሊያደርሱን አይችሉም። አይተናል። ምናልባት በሸዋም በተለያዩ ቦታዎች ላይ ለፋኖች የተሰበሰበ ገንዘብ ላይ ወር ሙሉ ተቀምጠን የምንሰበስባቸው ብሮች ከ10,000 ብር አይበልጡም። ከ60,000 ብር ሰው በላይ የተራበባቸው ሁኔታዎችን ለመሸፈን እንግዲህ 10,000 ብር ወይ 20,000 ብር ብንሰበስብ ምንም የትም ሊያደርሰን አይችልም። ምናልባት መማር ቤት ብትሰበስቡት 10,000 ብር ወይ 20,000 ብር ብትሰበስቡ ነው። ይህ አይደለም ትልቁ ነገር። ትልቁ ነገር ትዊተርም ላይ መታችሁ ድምፃችሁን ማሰማት መቻል አለባችሁ ነው የምለው። እንዳላረዝምባችሁ ረዥም ሰዓት አልወስድም። ቢያንስ ቢያንስ ባለ አእምሮ ሰው መሆን መቻል አለባችሁ። ትዊተር ላይ ተሳተፉ ነው የምላችሁ። ግጭታችሁን ወደ ጎን አስቀምጡ። ቤቲ የምትናገራቸው ሀሳቦች ከሚሰማት የአማራነት ስሜት መሆኑን እኔም አረጋግጬ ልነግራችሁ እወዳለሁኝ። በጣም አመሰግናለሁ። ለመጀመሪያ ጊዜ ነው ቤትሽ የገባሁት ደግሞ።
አይ ነው።
የሚገርም ገብቼ አላውቅም።
በላይ ያገርሞኛል። ደህና ነህ?
Okay።
ቡላ
ደህና ነህ?
አመሰግናለሁ። ሙሳችንም ሰላም ብያለሁ። ጊዮን ሁላችሁንም።
በላይ እንዴት ነው ወንድም አለም ቆራጡ፣ በጣም እንወድሃለን በእውነት።
አለሁ።
ስለመጣ ደስ ብሎኛል። በላይ
በጣም በጣም ጀግና ወንድማችን ነው ቤቲ። በነገራችን ላይ በላይ ትዕግስተኛ ነው በጣም።
እውነት ነው እና
ቲክቶክ ያስለመደኝ እሱ ነው። 3 ዓመት ይሆነናል።
እንዲህ አይነት ወንድሞች በጣም ነው የምንኮራው።
በጣም ጥሩ ሰው ነው።
በነገራችን ላይ ትናንትም ዛሬም እያዳመጥ ትዊተር ነበርኩኝ፣ እናንተ እንትን እኮ እያዳመጥኩ ነበረ። ያው እኔም በራሴ የጻፍኩትን ትዊተር retweet ማድረግ ይወጥቻለሁኝ። እንቀጥላለን። ለክሪስ በነገራችን ላይ ክሪስ እኔ በጣም ወንድሜ ነው በሚገርማችሁ ሁኔታ ማለት ነው፣ በብዙ መልኩ ግን ምንም ማድረግ አይቻልም። በቃ አማራ ስንሆን ሌላ ምንም የተለየ ነገር አይመጣም። ለዚህ ነው እኔ ለምሳሌ ትናንትና በቤተ አማራ የሆነውን ነገር አብዛኛው ሰው በአንድ ጀንበር ዛሬ ገንዘብ ተሰብስቦ በአስቸኳይ መድረስ አለበት ብለው ሲሉ እየሰማኋቸው ነበር ዛሬ። ይሄ ረሃብ አማራው አደባባይ ሳያወጣው ያወጣው በአሜሪካ በኩል ነው ይሄ መረጃ አሁን ለምሳሌ የወጣው እና የመጀመሪያው በኋላ ነው ነገሩ እየሰፋ ሄደው። ከ6 ወር በላይ እነዚህ ሰዎች በዚህ ደረጃ ላይ ነው የነበሩት። ዛሬ
የትዬ በነገራችን ላይ እኮ ላስቁምሽና እነዚህን እኮ አካባቢ አታስታውሱም? ቤትዬ ታስታውሳላችሁ? መጀመሪያ ጁንታ ወረራ አድርጎ ሲመለስ ከተመለሰ በኋላ እዛ አካባቢ በ group ተሰባስበን ዱቄት እኮ እያገዝን ነበረ። ግን ምን ሆነ መሰለሽ፣ የመጀመሪያ ወረራ አድርገው ከመጡ በኋላ ተሄዱ በኋላ ትግሬዎቹ ተርበናል ብለው እንደገና ወደ ራያ ቆቦ በዛ መምጣት ያዙ ማለት ነው። ከዛ የመጀመሪያ ጊዜ ይቺ መማር የምትባል ሴትዮ የትግሬ እናት ተራበይ ብላ ወጣኝ ማለት ነው። እና አንድ አለች ደግሞ ረጅም ሴት የሆነ ኤርትራዊ ነው ምናምን ያገባኝ ሁለቱ። እኛ ምናልን ታዉ፣ እነዚህ ጁንታዎች ናቸው፣ ሊሰልሉ ነው ሁለተኛ ተልከው የመጡት፣ ህዝባችንን ሊጨፈጭፉ ነው ስንል በ block ያጠናግሩናል ማለት ነው። በኋላ ምን አረጉ? ሁለተኛ ወረራ ሲመጡ እነዛ ተርበናል ብለው ቀድመው የመጡት ትግሬዎች በየቤት እየገቡ አማራውን ረሸኑ ማለት ነው። የዛን ጊዜም እያገዝን ነበር። ታስታውሱ እንደሆነ ዱቄት ምናምን ሰብስበን ሰጥተናል።
በጣም ነው የማስታውሰው፣ በጣም ነው የማስታውሰው። ቆቦ
በቃ ጎበዝ ወንድሜ፣ በጣም ጎበዝ፣ በጣም ጎበዝ።
እንደ ህዝብ ነው የመጡት። ቁጥራቸውም ራሱ 68,000 የሚጠጋ ሰዎች ናቸው ወረውን የነበሩት።
ትክክል በላይ እና ይህ ዛሬ አይደለም የጀመረው፣ ረሃቡ ዛሬ አይደለም ቤትዬ፣
በነገራችን ላይ በሌላ እኔ እንትን ይሄ ይምርሃነ ክርስቶስ ይዘህ ናኩቶላ የሚባል አካባቢ ውሃ ራሱ ተፈጥሮ በጣም አስቸጋሪ ቦታ ነው።
ስናግዝ ነበር።
የምታውቁት ድንገት ወደ ላሊበላ ሄዳችሁ ተወላጅም ካላችሁ ከላሊበላ ስትወርዱ በረሃ ነው። በዛ ወደ ሰቆጣ ነው የሚያስኬደው። አጋጣሚ መኪና ጋር እርዳታኛ ሰርቻለሁ በፊት እና በዛ አካባቢ ያሉ በጣም አስቸጋሪ ቦታዎች ናቸው በተፈጥሮ ማለት ነው። ይሄ ይምርሃና በልበላ ጊዮርጊስ ምናምን የሚባለው ይዛችሁ በጣም ከባዶች ናቸው። ይብን ወንዝ እንኳን ወደዛ ወደ ተከዜ ጎንደር ጠረፍ ምናምን በዛ ሰቆጣ ነው የምትወጣው። ወደ አምደ ፍያለ እንትን አምደ ወርቅ ምናምን የሚባል ከድሮ እርዳታ የሚፈልግ ሀገር ነው። ግን እንደ አማራ ጥንቃቄ የሚያስፈልገው ትዊተር ላይ ያየው ነበር። የኛ ልጆች ጎበዝ ጎበዝ የአማራ ልጆች እንደነዚህ አይነት ልጆች የውጭ ድርጅቶች እንዲያዩት ካልተደረገ ቀይ መስቀል የሚሰሩት ይሄን ነገር ሀገር ውስጥ የሚኖር ሰው አትኩሮት እኔ አንድ መረጃ ለቤት ነገ እነግርሻለሁ። ካገኘሁት ስልኩን እቀበላለሁ። አማራ ነው፣ የቀይ መስቀል ኃላፊ ነው። ጀርመን ነች፣ እሷ ትመላለሳለች። ስልክ አወራሻለሁ ብዬ ነበር። እሱን የማወራበት እድል ካገኘው እንሞክራለን። ከተቻለ ቀይ መስቀል ካልገባ በተሎ ችግር ጥሩ ነው፣ መልካም ነው መሰብሰቡ፣ ግን በጣም ከባድ ነው። እኛም እንደምናስበው በተለይ ክፍለ ሀገር ልጆች
ተናግሬያለሁ፣ እኔ ተናግሬያለሁ። ዛሬ 60,000 የተባለው አባወራ በትንሹ እያንዳንዱ ሁለት ልጅና ሚስት ካለው 60,000 በአራት ስትመታ 240 ምናምን ሰው ይመጣል።
በጣም ከባድ ነው።
200 ምናምን 40ን ሰው በቀን ለመመገብ በትልቁ በቀን $1 እንኳ ብታስብለት 250 ሺህ 40,000 ዶላር በቀን ያስፈልጋል። ቲክቶክ ላይ ትናንትናና ዛሬ እየተጮኸ የሚሰበሰበው በእርግጠኝነት 100,000 ብር እንኳ የሞላ አይሰበሰብም። ያ ገንዘብ ይሄንን ህዝብ አያድነውም። ስለማያድነው የቲክቶክ
ቤትዬ አባት ሀገር አማራ እንዳለች ከትግሬ ጋር ሁና እኮ መማር እመቤቴ ነው። እውነቱን ነው ጌታ በዛ በቆቦ ዙሪያ ላይ ሁለተኛ ዙር መጥተው አማራው እንዲወረር ያደረገችዋ ትግሬ ጋር እግዚአብሔር ይስጥ።
ዋግምራ ሰቆጣ የሚባለው አካባቢ አሁንም እነዚህ ፎቶ የምናያቸው የዛሬ የዛሬ አይደሉም።
ዋግምራ ሰቆጣ ማለት ይኸውልህ ቆቦ ወደዚህ ተገንጥለን
አዎ የዛሬ አይደሉም ቤትዬ፣ ገና ትግሬዎቹ ከዛ እያፈናቀሏቸው አልነበረም በፊት ተደራጅተው ያ እየተፈናቀለ የመጣው እዛ ካምፕ አለ። የዛ አካባቢ ልጆ የነበሩ እዛ group ውስጥ ብር እያዋጣን ዱቄት ምናምን ገዝተን ስንረዳ ነበሩ። እና የዛን ጊዜ ይቺ መማር የምትባል ሴትዮ ለነዚህ ለእኛ ወገን መቆሟን ጥላ የትግሬ እናት እንዴት ትራባለች ብላ ቆመች ማለት ተነሳች። የዛን ጊዜ አስታውሳለሁ እኔ በደንብ አድርጌ እምረሳ አይደለሁም። እና ረሃቡ የጀመረ የዛን ጊዜ ነው። ማሰብ አለባችሁ። ከዛ ጦርነቱ እየቀጠለ እየቀጠለ ሲመጣ ሰዎቹ ተረሱ። ማን እንርዳ፣ እንዴት እያገዝን እኮ ነበር። ቤቴ ዱቄት እያሰባሰብን እኔ በአቅሜ group ውስጥ ገብቼ የአቅሜን እያዋጣው ነበር። ልንገርሽ እኔ አማራ በሚሳተፍበት ቦታ እሳተፋለሁ። ግን ምንድን ነው ዛሬ እንደማያውቅ አንቺን ሲሰድቡ አየሁና አዘንኩኝ። እና ምንድን ነው ይቺ ሴትዮ ዛሬ አሁን ሰብሳቢ ሆነ የመጣችው የዛን ጊዜ ለጁንታ የምትሰበስብ ሴት ነበረች። እኔ ያውቃለሁ። እነዛ ተርበናል ብለው የመጡት እኮ ወንድሞቻችንን ሲያጠኑ ከርመው ከኋላ TDF የሚባል ሰራዊት ሲመጣ በየቤቱ እየገቡ ወንድሞቻችንን የረሸኑ ናቸው ሲረዱ የነበሩት። ይህንን አላረጉም ተተባለ ደግሞ ብዙ ማስረጃ አለ፣ አርገዋል። 600 ወጣት ምናምን ቆቦ ላይ የረሸኑት እነሱ ገብተው ስላጠኑ ነው። የዛን ጊዜ ሁለተኛው ወረራ ሲመጡ ማለት ነው። እኛ እናውቃለን። ይህንን የማናውቅ አይደለም።
ልውረድ እንግዲህ ቤቴ አመሰግናለሁ።
እሺ፣ እሺ በላይ
የጽናት ምልክት ነሽ። አንዳንድ comment ኦችን እያየሁ ነበር እየጠፉ ቢሆኑም፣ አዎ አንዳንዶች ምናልባት comment የምጽፉ ሰዎች ቤቲ የጽናት ምልክት ነች፣ የጽናት ምልክት ነች።
እሺ በላይ ሁላችንም እኔም ሂድ በላይ።
እኔ በአንዳንድ ሀሳቦች ላይ የማንስማማባቸው ሀሳቦች የግድ ሊኖሩ ይችላሉ። ይሄ ምንም ነገር አይደለም።
ግን የጽናት ምልክት ነች። ምናልባት ልጇን ለመተንኮፍ የምትፈልጉ ሰዎች እንመለከታለሁ። ስትጽፎ ስላየኋችሁ ነው። ቤቲ ምናልባት ተናዳ ምላሽ ስለምሰጣችሁ ነው። እና ይህን ነገር ማቆም አለብሽ አንቺ ማትስጫቸው እነሱ የደከሙና የወደቁ ሰዎች በመሆናቸው። ማንም ሰው ቢሆን እኔ ራሴ አሁን ለምሳሌ እዚህ በማያቸው ጭቅጭቆች የተነሳ ከዚህ መድረክ ላይ መጥፋት አለብኝ ነበር። ተሰድቤ ሳይሆን የሌሎችን ስድድብ ላለመስማት። እንግዲህ ቤቲን በቀጥታ ነው attack የምታደርጓት። ይህ ሁሉ ተሸክማ ትመጣለች። የተለየ ጥቅም ፈልጋ አይደለም። የተደላደለ ሀገር ውስጥ ነው የምትኖረው። ምናልባት በ70 ሺህ እና 80 ሺህ ዶላር በአመት ውስጥ ገቢ ያላት ሴት ነች። እና እንደዚህ እንደ ቀላልም አትመልከቱ። ምንም የጎደለባት ነገር እንደማይኖር እርግጠኛ ነኝ። የተሻለ ሀገር ውስጥ ነው የምትኖረው። እና በዚህ ደረጃ ማሰብ መቻል አለባችሁ። ትርፍ ፈልጎ የሚመጣ ሰው የለም። ስልጣን ፈልጎ የሚመጣ ሰው የለም። እኛ እድሜያችንን ህይወታችንን ማሳለፍ የምንፈልገው ለሚያልቀው ለሚሰቃየው ወገናችን ነው። ትርፍ ፈልገን አይደለም፣ ያለንን አውጥተን ለመስጣት ነው እንታገል ያለ ነው። እና በዚህ ደረጃ መገንዘብ መቻል አለባችሁ። ችግራችን በጣም ሰፊ ነው። አሁንም ቢሆን በእኛ አቅም ብቻ የሚሸፈን አይደለም። ድምፃችንን ለዓለም መንግስታት ማሰማት መቻል አለብን ብዬ ነው የምነግራችሁ። በጣም focus አድርጉበት። ብዙ ገንዘብ፣ ብዙ ኃይል ያስፈልገናል። የመንግስት ኃይላቶች ያስፈልጉናል። በጣም አመሰግናለሁ ወገኖቼ። እንረጋጋ ነው የምለው። Thank you። መልካም ጊዜ።
Thank you በላይ ስለመጣ በጣም አመሰግናለሁ።
እና
ሁላችሁም ስለመጣ።
ቤትዬ ለመርዳት በአንቺ በኩል ያዘጋጀሽው ታለ እኔ ዝግጁ ነኝ። የምታመቻቹት ነገር አድርጉ። እኛ እንደ አማራ አግዛለሁ።
አባት በጋራ ነው እንጂ የምንሰራው። ከሚኒሊክ ጋርም አውርተናል። ይኸውልህ አባት ከሚኒሊክ ጋርም አውርተናል እና ሚኒሊክም ትናንትና ገብቶ ስለነበረ ከነ የቤት አማራ ልጆችን ጨምረን ነው ስራውን የምንሰራው።
እ?
አሁን በአንድ ጀንበር ይሁን ብሎ የሚባለው ነገር organize ሁነን ባንክ account የ Zelle ምናምን ተዘጋጅቶ ለምን ጉዳዩ ትናንትና የሰበሰቡ ሰዎች በአንድ ጀንበር ቢያደርሱላቸውም ምንም ጥቅም የለውም። እኛም በላይ እንዳለው ነው እንደው ለህዝቡ ደስ እንዲለው ለወገኖቻችን ለእኛም ደስ እንዲለን አንድ ቀን ቁጭ ብለን ገንዘብ እናሰባስባለን። ከዛ በተረፈ ግን ይሄ በቲክታክ የሚለቀም coin የዛንን ህዝብ ችግር አይፈታውም። ስለማይፈታው በላይ እንዳለው ተቋማት በቀጥታ የውጭ ሀገር ተቋማት ገብተው አልሚ ምግብም ሆነ ስንዴውንም በገፍ አስገብተው የዛን አካባቢ የድርቅ ችግር እንዲፈቱት በትዊተር ስራ መሰራት አለበት። ሀቁ ይሄ ነው። አሁን ከዚህ ከወጣ በኋላ ትንሽ በድምፅ መልእክት አስተላልፋለሁ። ግን እኛ የአማራ ብሔርተኛው ይሄንን ችግር ዝም ብሎ ሊያልፈው ስለማይፈልግ ተነጋግረን ከሰሞኑ አንድ ቀን ቁጭ ብለን ቀኑ ሙሉ በዚህ የገንዘብ የማሰባሰብ እንሳተፋለን። አቅም ያለው የሚፈልግ ይሰጠናል። በዛ አነሰ ለእኛ እንትን የምንለው ነገር የለም። ያገኘነውን እንደ አማራ ብሔርተኝነት እናደርሳለን፣ የቻልነውን እናደርጋለን። ከዛ በተረፈ ግን እኔ ጥያቄ የማቀርበው ለመላው አማራ ይህንን ጉዳይ tweet retweet በማድረግ international ተቋማት መሬቱ ላይ ገብተው ህዝቡ መረዳት አለበት። ለአንድ ቀን ማብላት አይችልም። እኛ የምንሰበስበው በነመማር ቤት ተሰበሰበ፣ እኛ ጋር ተሰበሰበ፣ አንድ ቀን ማብላት አንችልም። ከዛ በተረፈ እነመማር አንድ ቀን ልትውል ትችላለች፣ 2 ቀን ልትውል ትችላለች። ሶስተኛ ቀን ግን ለዚህ ህዝብ አትቀመጥም። ህይወቷን ልትሰጥ አትችልም። አንድ ቀን እነዚህ እንኳን መማር አይደለችም ዙፋን ተብዬዋ ውክልና ተሰጥቶኛል ብላ የምትለው ዙፋን ተብዬዋ እመኑኝ ከ2 ቀን በላይ ተቀምጣ ያንን ገንዘብ መሰብሰብ አትችልም። Game ብትጫወት ነው የሚቀላት እሷ ለዚህ ህዝብ 2 ቀን ተቀምጣ ገንዘብ ከመሰብሰብ። በቃ ሀቁ ነገር ይሄ ነው። ስለዚህ እኛ ደግሞ የምንታገለው ከእንደዚህ አይነት አጭበርባሪዎች ጋር ነው። ሚሊዮኑ እዚህ ጋር ከፈለገ ሊፈጠረቅ ይችላል። እውነትን ይዘን ነው ግን እኛ የምንናገረው። እንቀጥላለን ማለት ነው። ስለዚህ ከሰሞኑ ግን እኛ እንደ አማራ ብሔርተኛ ቤቱን ከፍተን አንዳንድ ልጆች በቃ ቶሎ ህዝቡ ጋር ደርሰን የምናድን አናድነውም። እኛም አናድነውም፣ እነ መማርም አያድኑትም፣ ማንም አያድነውም ያንን ህዝብ። ያንን ህዝብ የሚያድነው international community ው በድርቅ ዙሪያ ላይ human right ኦች እንትን join የሚያደርጉት እነዛ አካል ናቸው ያንን ህዝብ ሊያድኑት የሚችሉት። እኔ በዚህ ዙሪያ ላይ ቪዲዮ ሰራለሁ ከመውጣቴ በፊት። አጠር አጠር አድርጋችሁ ሂዱበትና እኔም ልውጣ ስለደከመኝ። እሺ guys፣ ሀንዬ እድሉ ልስጥሽ እንዴ?
አዎ፣ እኔ ለማመስገን ነው። ሁሉም ብለውታል። እንዴት ናችሁ ቤትዬ? ሁላችሁ ሰላም ብያለሁ። ቤትዬ ለአማራ የምከፊው ዋጋ እናመሰግናለን።
እንዴት ነሽ? ወይ
እኛ በተኛንበት እናንተ ነቅታችሁ ለአማራ ድምፅ ሆናችሁ እኛ ያነቃችሁ ነን። እውነት ነው እናገር ግን አሁን መጥተው አፋቸው ሲከፍቱ በጣም ያሳዝነኛል። እና በርቺ ነው የምለው። ጎንሽ ነኝ፣ በተለይ እኔ ጎንሽ ነኝ። ምክንያቱም ለአማራ የምትቆረቆሪ የለው ሁሉም አስመሳይ ነው፣ እያየው ነው። በፊት አማራ ሲጨፈጨፍ ዝም ያሉት አሁን ሲቸገር ብቻ ነው የሚጮሁት። እና በርችልኝ ውድዬ፣ እናመሰግናለን። የአማራ ትንሣኤ ያብቃን ነው የምለው ውድዬ። እግዚአብሔር ከአንቺ ጋር ይሁን። ወንድሞቻችንም እግዚአብሔር ይጠብቃቸው። የአማራ ትንሣኤ፣ አዎ፣ የአማራ ትንሣኤ በቃችሁ ይበለን። እግዚአብሔር ይጠብቃቸው ወንድሞቻችን እህቶቻችን ነው የምለው። በርችልኝ፣ እግዚአብሔር ይጠብቅሽ፣ ልጅሽም እግዚአብሔር ይጠብቃቸው። እናመሰግናለን ውዴ ማርያም፣ በጣም ክብር ያለኝ ምክንያቱም አንቺ ለአማራ በጣም በፊትም ስለማይሽ ነው። ማርያም እከታተልሻለሁ። በጣም የአማራ በጣም ቅንነሽ ቅነሽ፣ ሌላው ግን አስመሳይ ነው ነው የምለው። ክብር ያለኝ እግዚአብሔር ያክብርልኝ፣ እግዚአብሔር ይጠብቅሽ ነው የምለው ውዴ።
አመሰግናለሁ የኔ ውድ፣ ክበሪልኝ፣ እድሜ ይስጣችሁ ለሁላችሁ ከጎኔ ለቆማችሁ አማራ ልጆች በጣም ነው የማመሰግነው። ኑሪልኝ ማማዬ። User አለ?
አለሁ አለሁ። እናቴ።
User ማነህ?
ቤትዬ ማስተዋል ነኝ።
እሺ፣ እንዴት ነሽ?
ደህና ነኝ እናትዬ። እኔ አንቺን
እሺ ማስቲ እንዴት ነሽ? ደህና ነሽ ወይ?
እግዚአብሔር ይመስገን። በቃ ዛሬ የልቤን ለመናገር ስለፈለግኩ ነው። አንቺን አግኝቼ ማመሰግንበት ማበረታታበት ሌላ አቅም የለኝም፣ ግን ሁልጊዜ ከጎንሽ መሆኔንና ምን አይነት ጠንካራ ማንም በተኛበት ሰዓት እኛ ተኝተን በምናላግጥበት ሰዓት ሌላው እንዴት ብዬ እንደምነግርሽ አላውቅም። አንቺ ሙዚቃሽን አንድ ነጠላ ዜማ በአመት እየለቀቅሽ መሽቀርቀር አላቃተሽም የኔ ቆንጆ። በአመት አንድ ሙዚቃ እየለቀቅሽ አንቺ ራስሽን ማሳወቅና ሌላ ነገር መስራት አላቃተሽም። ነገር ግን የአማራ ትግል ውስጥሽ ደምሽ ጋር አብሮ ተሳስሮ አለቅሽ ብሎ እስከ ልጅሽ ድረስ መስዋዕት ልጅሽን ሳይቀር ለመስዋዕት አቅርበሽ የምትታገይ የአማራ የትክክለኝ ሁሉም ብዙ አማራ አለ፣ በስንት ሚሊዮን የሚቆጠር አማራ አለ። ግን ትክክለኛ እውነተኛ የአማራ ብሔርተኛ የገባት ሴት አንድ አንቺ ለኛ ድምፃችን በመሆንሽ እጅግ ኩራት ይገባኛል። ለማንም የትም ወደ የትም ሳትዋልይ በአማራነትሽ ጸንተሽ እዚህ የደረስሽ አምላክ ይጠብቅሽ። ሌላ ምንም ልልሽ አልችልም። እግዚአብሔር ከአንቺ ጋር ይሁን። በቃ እንደ ማንኛውም award ቅብርጥሴው ምንጥሴው እያለ ምድረ አማራ የሙዚቃ ባለሙያ ወጥቶ ድምፁን ማሰማት የማይችል ሁሉ ስንት ነገር በቃ በሚያደርገው አንቺ ግን ሁሉን ነገር ትተሽ ህይወትሽን ሰጥተሽ ከጀርባሽ ማን እንደሚወጋሽ ሁሉ አታውቂም። ልጅሽን ሳይቀር አሳልፈሽ ሰጥተሽ ለአማራ የተቀመጥሽ እህት ነሽ። እግዚአብሔር ከአንቺ ጋር ይሁን። እግዚአብሔር ደግሞ ከእውነተኞች ጋር ነው። አማራ አንድ ቀን ይህ ሁሉ ችግር አልፎ አንቺ የምናመሰግንበት ጊዜ ይኖራል። እውነተኛው አማራ ከአንቺ ጋር ነው እንዳይመስልሽ። አሁን የመጣ ትላንትና የመጣች የኔ ቢጤ ትላንት የመጣች የኔ ቢጤ ትላንት የመጣ አማራ ነኝ ባይ በጮኸ ቁጥር መልስ አትስጪ የኔ ቆንጆ።
በጣም ነው የማመሰግነው።
አንቺ ብዙ ስራ አለብሽ። ትክክለኛ እውነተኛ ስራ ይዘሽ ምትጮሂ እህት ስለሆንሽ ጊዜሽን አታባክኚ ለነሱ መልስ በመስጠት ልልሽ ምፈልገው። እግዚአብሔር ከአንቺ ጋር ይሁን። በተረፈ አሁን ባለው በደረሰው የድርቅ ጉዳይ አብረን ከጎንሽ ሆነን በእናንተ ቤት ሆኖ የምናሰባስብ እንዲሆን ቢሆን ይመረጣል። የአማራ ብሔርተኛው ራሱን ችሎ ማሰባሰብ ብንችል ደስ ይለኛል። ከዚህ በፊት በእስራኤል ሀገር ትዝ ይላችሁ ከሆነ አንዴ አሰባስበን ያሰባሰብነው የእንትን የጦርነቱ እያለ ነበረ እንዲህ አይነት ችግር የነበረው አስታውሳለሁ። ነገር ግን በዛን ሰዓት የአማራ ብሔርተኛ የሚባል በእኔ በበኩሌ አናቅም፣ እኛም አናውቅም። ብቻ አማራ ክልል ላይ በወሎ በጦርነቱ ምክንያት ብዙ ችግሮች ደረሰባቸው። ለነሱ አሰባስበን ከዛ በኋላ ምንድን ነው የተደረገው? ወደ ዲያስፖራ account መግባት አለበት ተብሎ ብራችን እንዳልሆነ ሆኖ ከመንግስት ካዝና ገብቶ እነዛ የተራቡ በጦርነት የተሰቃዩ የተገደሉ ሳያገኙ ነው የኛ ብርም ባክኖ የቀረ። አሁንም እንደዛ እንዳይሆንብን ጥንቃቄ የሚደረግበትን መንገድ ብቻ መማከር ነው። ከዛ ውጭ ከጎንሽ ነኝ። እግዚአብሔር ከአንቺ ጋር ይሁን። አመሰግናለሁ እህት ወንድሞቼ። አንዳንድ ችግሮች እንኳ ቢኖር ቤቲ ይቅርታ፣ አንዳንድ ችግሮች እንኳ ቢኖር ቤቲ ተሳሳች። ቤቲ ብዙ ስራ ነው ያለባት፣ ብዙ ስራ ነው የምትሰራው። ከመቶ ምናልባት የሆነች አንዲት ሰከንድ ስትናገር
እንደው አትሳሳትም እንጂ ተሳሳተች ቢባል እውነተኛ አማራ የሆናችሁ እህት ወንድሞች በግል እንዲህ አይነት ችግሮች አሉ ብላችሁ በጎን በውስጥ መስመር አናግሯትና መልሷት እንጂ አሳልፋችሁ በአደባባይ እንድትሰጧት ግን አይፈቀድም። በቃ እግዚአብሔር ከአንቺ ጋር ይሁን። ሰላም እደሩ።
አይዞሽ እህቴ፣ ምንም በጣም ነው የማመሰግነው። እሺ እግዚአብሔር በጣም ብዙዎች አላችሁ በዚህ አጋጣሚ ደስ የሚለኝ social media ላይ ከሚንጫጫው ይልቁንስ social media ላይ ሳይንጫጫ በውስጥ በኩል በጣም የሚያየን የሚያዳምጠን ከጎናችን የቆመ በጣም ብዙ ሰው እንዳለ ነው የተረዳሁት።
መናገር ስለማልችል ነው።
እኔ በአሁኑ ሰዓት በነገራችን ላይ ትንሽ እንኳ የሆነ ስሜት ሲሰማኝ መጥተው ሚሊዮኖች እኮ ነን ነው የሚሉ። ይሰማል አይደል?
ይሰማል።
አይደል? ይሰማል አይደል? አዎ፣ ሚሊዮኖች እኮ ነን የምንወዳችሁ
ይሰማል ይሰማል። Mute አርጊው user mute አርጊው ያንቺን።
ስለዚህ ያ ስለዚህ ምንድን ነው የምላችሁ፣ ምንም ችግር የለውም።
አዎ እንደሱ።
ይሄ የሚንጫጫው መንጋ አንደኛ አሁን በዚህ ሰዓት የተንጫጫው በአብዛኛው ሰው ይሄ ዋና ዋራ የሚባለው group already ስለመታ ነው። የእስክንድር ነጋ የተባለው squad የሚባለው ፋፍዴን የሚባለው ጎጠኛው ተጨምሮበት እንዳለ የእኛ ስለሆንን አሁን በጣም ደፍረን እየተናገርን አሁን ግንባሩን ስላፈረስንባቸው በጣም ያለው ነገር ስላስቸገራቸው እንዳውሬ አድርጓቸዋል። እና እነሱ ናቸው ነገሩን ሞቅ አድርገው ብዙ ነገር እያደረገ ያሉት በነገራችን ላይ። እና ይንጫጩ። እኔ አንደኛ ቤቴ ይችን ካሜራዬን ይችን አካውንቴን ቢያዘጉትም አዲስ ከፍቼ እመጣለሁ። ከቤቴ እንትን ብሎ የሚያነቃንቀኝ የለም። እና እኛ መበርታት ነው የሚያስፈልገን። ምክንያቱም እስከ መጨረሻው ርቀን መሄድ ስላለብን መጣችሁ ጉልበት ለሆናችሁ እኝት ወንድሞቼ ከልብ ነው የማመሰግነው። ማሂ እድሉ ልስጥሽና ካሜራ አጥፍቼ ለአንድ ሁለት ሰዎች እድል ሰጥቻችሁ
ቤትሻ ቤትሻ
ማያለሽ
ያው ወንድ መሆኔን
ሳሚ ሳሚ
ማሂ ቀጥል ወንድም ወይ
ረሳሽው መልሰሽ። እና ከዚህ በፊት በተደጋጋሚ ገባ ነበርና እንደው አበረታታሽ ነበር፣ ግን ለተወሰነ ጊዜ ከቲክቶክ ጠፍቻለሁ።
ይሰማል።
Account ከነ ሞባይሉ ጠፍቶ ነው። እና ያው ስራ ሲሰራ አንዳንድ ፈተናዎች አሉ። እናንተም ያው እየገጠሟችሁ ያሉት እነዛ ፈተናዎች ናቸውና እነዛ ፈተናዎች በድል መወጣቱ ራሱ አንድ ድል ነው እና ከድሮ አንስቼ እከታተልሻለሁ። ጎበዝ ነሽ፣ ብዙ መስዋዕትነት እየከፈልሽ ነው እዚህ የደረስሽው። ለሌሎች ሴቶችም እንደውም እንደ ምሳሌ ነሽና በቃ social media ይሄ ነው። ጥላትም ታፈሪበታለሽ፣ ወዳጅም ታፈሪበታለሽ። ይሄ ነው። ወዳጆችሽ ያው እንደምታውቂው ከራስሽ ህዝብ የወጣው ሌላው ለሀቅ መቆምሽን ያወቀው ሰው የሚደግፍሽ ሰው ነው እና ከጎን ደግሞ አንቺን የሚጠላሽ ደግሞ ያው እንደምታውቂው ነው። አሁን ፖለቲካው እየተንሸራተተ ነው። እናንተ በሰራችሁ ስራ ነው አሁን ተንጠልጥሎ ነው ያለው። በነገራችን ላይ አሁን እናፈርሳችኋለን፣ እንሰነጥቃችኋለን፣ እንቆርጣችኋለን ከማለት አልፎ ወደ ልመና እየተገባ ነው እና እናንተ በሰራችሁት እናንተ ባመጣችሁት ውጤት ነው አማራ በየቦታው ከመገደል አርፎ አሁን ገዳይም ተገዳይም ሆኗል። አሁን እኩል ላይ ነው ያለነው እና ቀጣይ ደግሞ እንግዲህ ድሉ ለማን እንደሚሆን እሱ እግዚአብሔር ነው የሚያውቀው ከእናንተ ስራ ጋር እና
አለ ወንድም አለም።
እና እና ሁላችሁም እዚህ ያላችሁ ላመሰግናችሁ እወዳለሁ።
እያወራ ነው።
ቤታ አይዞሽ፣ በርቺ፣ ጠንክሪ። እንደ ሴት አይደለሽም። እግዚአብሔር ምስክሬ ነው። ጎበዝ ነሽ፣ ጠንካራ ነሽ። ብዙ ፈተናዎችን አሳልፈሽ ነው የመጣሽውና እኔ አንድ ከምወድልሽ ነገር ቋንቋ ስትጠቀሚ ራሱ የሆነ በቃ serious በቃ የሆነ normal የሆነ ነገር ነው የምትጠቀሚው ከባላገሩ ጋር ጭምር የሚያግባባ ድንግልን ነው የምልሽ። እና
ይሰማችኋል? ሌሎቻችሁ የመቆራረጥ ነገር ይታየኛል።
እኔ እንጃ፣ እኔ ይሰማኛል።
ይሰማል ይሰማል። አዎ።
አላችሁ?
አለን ቤት።
ይሰማል።
ይሰማል ይሰማል። ቤታ አንቺ ብትዩ ይሰማል ራሱ። Tap tap እያደረጋችሁ አለን አለን አለን።
አላችሁ?
ይሰማል ቤትዬ፣ ለአንቺ አይሰማሽ እንደሆነ እንጂ።
እሷ አሰማንም እሷ አሰማንም።
ለአንቺ አይሰማሽም ቤቴ?
Even comment ራሱ stuck አድርጓል ልበል፣ የሆነ ነገር አለ።
ቤቴ አይሰማ
Stuck አድርጎ
Comment ኡ አሪፍ ነው፣ አሪፍ ነው፣ አሪፍ ነው። ለአንቺ ነው የማይሰማሽ። Copy link አድርጉ እስኪ ጎበዝ ነው።
Comment
እዚህ ቤት ጥላት ገብቷል። እንዴት ነው ነገሩ?
ጥላት አለ፣ ጥላት አለ።
እህታችሁ ነው።
አሁን ይሰማል።
አሁን ይሰማል። ታየ ድምፅህን ሰማሁት ልበል። Okay።
አዎ።
አለ አለ ታያለ።
ይሰማል፣ ይሰማል። አዎ copy link ም እያደረግን ስለሆነ ይሰማል። አሁን
እሺ ማሂ ቀጥል፣ ማሂ ቀጥል። አሁን ተስተካከለ ትንሽ፣ አሁን ተስተካከለ።
እና
እሺ።
Copy link አድርጎ።
በአጭሩ በቃ ላሳጥረውና stuck ም እያደረገ ስለሆነ በርቺ ቤቲ። እኔ ከድሮ አንስቼ እከታተልሽ ነበር።
ወንድም
የዛሬ 2 ዓመት የዛሬ 3 ዓመት ምናምን እከታተልሽ ነበር፣ ገባ ነበር። አንዳንድ አበረታትቼሽ ወጣ ነበረ። እንደ ማንኛውም ኢትዮጵያዊ እንደ ማንኛውም አማራና እግዚአብሔር ከጎንሽ ነው፣ እያገዘሽ ነው እግዚአብሔርም። እኔ ቅድም ለመናገር የፈለኩት አንድ ነገር ነው። የቋንቋ አጠቃቀምሽ ራሱ ይሄ የማትሞላቀቂው ነገር፣ ደስ የሚለኝ ነገር፣ የምወድልሽ ነገር የሆነ ከማንኛውም ባላገር ማህበረሰብ ጋር ተግባብተሽ የምንኖሪ culture ሽን ያረሳሽ ያ ነገር ነው የምንወድልሽና ከዛ ጭምር ታንጸሽ የመጣሽ ልጅ ነሽ። ትግሉም የሚፈልገው እንደዛ ያለ ሰው ነው። ራሱን ከፍ ከፍ የሚያደርግ ሰው ሳይሆን ያገኘው ሰው ጋር ተስማምቶ በቋንቋ በሁሉ ነገር እንደዚህ መግባባት የሚችል ሰው ነውና እግዚአብሔር ከጎንሽ ይሁን። እኛም ወንድሞችሽ እህቶችሽ ከጎንሽ ነን እና ደህና ደሩ። ሌላም ጊዜ እንደዚሁ በራሴ ቲክቶክ እመጣለሁ። በነገራችን ላይ አሁን አስተካክላለሁ። ያው ብናበረታታሽ ጥቅሙ ለእኛ ነው፣ ለማንም አይደለም። አንቺ እንደ ማንኛውም ሰው ትሰሪያለሽ፣ ታልፊያለሽ። ማንኛውም የሰራ ሰው ያልፋል። ስራው ነው እና የሚቀረው። አንዳንድ እነ ታዲዮስ ታንቱን ባይረሱ አሪፍ ነው በነገራችን ላይ።
Yeah፣ እናደርጋለን። እውነትህን ነው።
እና ግዴታ አንዳንድ ሰዎች አዎ ይሄን ክፍተት ነው የሚፈልጉት።
ምልህ አሁን የነ ክርስቲያን
ይሄን ክፍተት ስለሚፈልጉ ለአማራ የቆመ ሁሉ ወንድማችን ነው፣ ለአማራ የታገለ ሁሉ ወንድማችን ነው፣ ዋጋ እንከፍላለን ብላችሁ እንደ አባት ታዲዮስ ታንቱ ያሉትን ጀግኖች በትልቁ ዘክሮ ድምፅ መሆን በትዊተርም በሌላውም በሌላውም ነገር ድምፅ ሆኖ የሚፈቱበትን መንገድ መፈለጉ አስፈላጊ ነው እላለሁ። ከዛ ውጭ ስራችሁን እግዚአብሔር ይባርክላችሁ። ህዝባችሁን በበለጠ ወደ አንድነት የምታመጡበት ቀን ይሁን ለወደፊት እና አመሰግናችኋለሁ።
አሜን።
እግዚአብሔር ከጎናችሁ ይሁን። በቃ አመሰግናለሁ የኔ እናት።
Thank you ወንድም አለም፣ አሜን። ያው አሁን ለክሪስ የተለየ እንትን የምናደርገው ያለ ነው ድምፅ ለመሆን ምናምን ሳይሆን ያው በደረሰበት ችግር አኳያ የጤና ጉድለት እንግዲህ ኦፕሬሽን አድርጎ ደሙ እየፈሰሰ እስር ቤት እንደገና ዛሬ ወደ ሌላ ቦታ እንወስድሃለን ብለው painkiller አይሰጡትም እና በቃ ሊገሉት እያደረጉት ያሉት ነገር ስላለ ሕክምና እንዲያገኝ በቃ የተለየ ድምፅ ነው በሚል ነው እንጂ እኛ እነሷ እሱ ብቻ አይደለም፣ እነ ጎበዜ ሲሳይን የመሰለ ጀግና ጋዜጠኛ ዛሬ በየእስር ቤቱ ወድቋል። እነ መስከረም አበራን የመሰለ ጀግና፣ እነ ፕሮፌሰር ወንደሰንን የመሰለ ስንቱ ስንቱ ጀግና እዛ ወድቆ ወድቋል እኮ በጣም በሚያሳዝን ሁኔታ ማለት ነው። በጣም ብዙ ሰዎች አማራ ጀግኖች፣ አማራ ምሁራን በነገራችን ላይ ብዙዎች ታስረዋል። በጣም በሚያሳዝን ጎበዜ ሲሳይን የመሰለ ጀግና ጋዜጠኛ፣ ያንን ሁሉ ነገር ያደርግ የነበረ ጀግና ጋዜጠኛ ዛሬ የት እንዳለ የሚጠይቅ አማራ የለም እኮ። ከምሬ ነው። እና እነ ክሪስም ብዙዎችም እኮ almost እየተረሱ ነው የነበረው። ግን አሁን ክሪስ ከደረሰበት የጤና ችግር አኳያ ደሙ እየፈሰሰ ሊሞት ነው ተብሎ ነው እንጂ የአማራው ብሔርተኛ አማራው ሕዝብ በዚህ ጉዳይ ላይ በጣም ሰነፍ ነው። በጣም ሰነፍ ሕዝብ ነው። ለራሱ አይሆንም። Anyway የሆነ ሆኖ ከነ ስንፍናችን ከነ ችግራችን ዛሬ የደረስንበት ቦታ ደርሰናል። ላሉባልታና ለስድብ ብቻ ነው ይሄ ህዝብ እንትን የሚለው እና ለማንኛውም እንበርታ። ስለመጣህ አመሰግናለሁ ወንድም አለም። ኢክሩ አለሽ? ኢክሩ ልስጥሽ ላንቺ።
እኔ ልቅደም፣ ቤቲ ልቅደማችሁ። መልእክት ብቻ ነው ለአንቺ ለመንገር።
እሺ ታለም።
እንዴት ናችሁ ቤቲ? ሁላችሁም ያው ሁሌም እንደተሰደብሽ ስለሆነ ቻዩ እንደ ዘመነ የዘመነ እህት ነሽ እና ምንም ማድረግ አይቻልም። ያው ጀግንነት ሲያጥራቸው መሳደብ አይቀርም፣ ያው መሸከም ነው። ስለ ወለጋው ነው እና አንድ post አድርጌልሻለሁ። በዛውም ቤቱ ውስጥ ገብተሽ እስኪ እዩ ስለ ወለጋዎቹ ወታደሮች ማለት ፋኖች እና ምንም ማለት አልፈልግም። ምክንያቱም ያው እናንተ በደንብ detail ልታውቁት ስለምትችሉና ስለምትረዱት እነታየም ሌሎቹም share አድርጊያቸውና ማለት በጣም መጥፎ ነገር ነው ያየሁት እና እንዳትረሹ። አዎ እንዳትረሹ ገብተሽ ይኸው share ያደረኩትን።
በምንድን ነው? እስቲ ላክልኝ እስቲ ታዬ።
No፣ ለአንቺ ነው የላኩት። ለአንቺና
በምን ላክሽልኝ? በ Messenger?
No፣ በቲክቶክ።
እስቲ ይኸው።
በአማርኛ ፋኖ የሚል ወይም
በወለጋ ፋኖች ዙሪያ ላይ ላክሽው?
አዎ።
እስኪ እስከዛ እኔም ላሰማችሁ። እንግዲህ ቆሻሻው መንግስት ይኸው እንግዲህ ይሄን የዚህን አጀንዳ እየተከፈላቸው ነው። ቤቲ ላይም ይሄን ያህል ህዝቡ እየወረደባት ያለው አዳምጡ።
የሚያስቸግሩንን ሰዎች ማባላት አለብን። ግጭቱን የብሔር መልክ ማስያዝ አለብን። እነሱ እዛ busy ሲሆኑ እኛ ስራችንን እንሰራለን የሚለው ሁለተኛ አጀንዳ አለ። የሆነ ነገር ወለጋ ፈጥረን እነዚህ የሚያስቸግሩንን ሰዎች ማባላት አለብን። ግጭቱን የብሔር መልክ ማስያዝ አለብን። እነሱ እዛ busy ሲሆኑ እኛ ስራችንን እንሰራለን የሚለው ሁለተኛ አጀንዳ አለ።
ይሄ በድብቅ ተቀርቶ የወጣ ነው።
ግጭቱ
በድብቅ እንግዲህ ማባላት አለብን፣ በግጭት ወደ ብሔር ማድረግ አለብን። ይሄ እንግዲህ ይኸው ራሱ ካብዬ record ተደብቆ የወጣ ነው። ይህ እነዚህን አጀንዳ ነው። በነገራችን ላይ ቤቲ ብዙ ልጆች የኛው ልጆች እዚሁ የገዛ ወንድሞቻቸው የገዛ እህቶቻቸውን በአማራ ሕዝብ ላይ በገንዘብ ብለው የሸጡ ባንዳዎች ቁጭ ብለው አዲስ አበባን ቁጭ ብለው እዚህ ቲክቶክም ላይ 24 ሰዓት የሚነግዱ የአማራ ልጆች አሉ የሚባሉ የሚሰሩ ልጆችን በዛም በዚህም እያዋከቡ ከትግል ላይ ማስወጣት፣ በጀግኖ በመሪዎቻቸው ላይ ማጠላሸት፣ ይሄ ሁላ ገንዘብ እየተከፈላቸው በስነ ስርዓቱ እንዲህ እንዲህ ያሉ ተቀምጠዋል። ስለዚህ እኔ ቤቲ እንደውም በጣም ጠንካራ ነሽ። ለምን ማን አለ አሁን እውነት ለመናገር ያንቺ ማንም ይናገራል ከጥንት ጀምሮ እና እኔ ማንንም መስማት የለብሽም ነው የምለው። ሁለተኛ ቅድም ያልሽው አሁን እንደ አብዲ ሲሰራ የኖረ ሰው ነው። አብዲ ቅድም እንደዚህ አሁን እንደዚህ የሰሩ ባሊዮ ተሰጥተው እንደ ምክርም አይነት ይገሰጣሉ። ግን ለአማራ አንድ ቀን የማይጠቅሙ ሰዎች፣ GoFundMe ሲለምኑ ሰርተው መኖር የማይችሉ ሰዎች እንዴት አድርገው ብለው አንቺን ቀርቶኛል እንደውታችን እኛንስ እንዴት አድርገው መናገርስ ሞራል አላቸው? ስለዚህ አሁንም የምለው እንደዚህ የሚሰሩ social media ላይ በየአካባቢው የሚያነቁ ጎበዝ ልጆችን በሀሳብ መወያየት፣ አለመገፋፋት፣ ጥፋት ካለ እንደ እህት እንደ ወንድም መነጋገር። ግን እነዚህ የማይሰሩ ሰዎች እድሜ ላይ ገንዘብ ማለት የሆነ ጥቅም ሲባል ዘለው የሚመጡ ሰዎች እነዚህ የማይረቡ ለማኞችን መስማት የለብሽም ነው የምለው። ስለዚህ የኛው የራሳችን አማራ ነው። እንግዲህ ግቡና የፖሰትኩትን አስራቱ ጀግናው ፕሮፌሰር አስራትን በመድኃኒት እጦት እንደዚህ እስር ቤት ነው አንገላተው የገደሉት ማለት ነው። ዛሬ ክርስቲያን ታደለ ይኸው እንደሱ ጀግና ስለሆነ ነጋሻው መርሻማ እኮ እነ ጣየር መሐመድ እኮ ቁርጥ ሲቆርጡ ነው የሚውሉ እኮ አይደለም ያቀርቶ እነ እሸቱ ገጠሬው እኮ እንደ እያንዳንዱ ገንዘብ ተሰጥቶቻቸው ቤተሰቦቻቸውን ሁሉ ወደ ኡጋንዳ እያወጡ ነው እኮ ያለው። ስለዚህ አሁንም ቢሆን ይኸው ለክርስቲያን ድምፅ እንነው እንግዲህ ፖስቼላችኋለሁ። እሱን እውት። አሁንም ይኸው አብይ እንኳን የሚናገረው እንዳንድ መሪ ሆኖ ማባላት አለብን፣ እስበሱ የብሔር መልክ ማድረግ አለብን፣ ጠንክራችሁ ስሩ እያለ ነው። በ record እንግዲህ የራሱ record በስልክ ያወራው ነው ይሄ ነገር የወጣበት። ስለዚህ እንበርታ ነው የምለው። ቤትዬ እወድሻለሁ። ሁላችሁም አመሰግናለሁ።
ታዬ አመሰግናለሁ ወንድም አለም። ይኸውልሽማ Stop አማራ ይሄ ልጅ
ቆይ Okay አገኘሽው?
ራስ ብዛሞ የሚባል ልጅ በየቤቱ እየመጣ ወለጋ የተወለድኩ ልጅ ነኝ እያለ የሚያወራው ልጅ ነው አይደል?
Yeah.
Okay፣ ምንድን ነው መሰለሽ፣ እሱ ማንም ማለት አይደለም። ወለጋ ላይ ለሚጨፈጨፈው አማራ አንድ እንደዚህ አይነት ሰው ወጥቶ ቲክቶክ ላይ እስክንድርና ዘመነ እጃቸውን ከወለጋ ማንሳት አለበት ስላለ ማን ይሰማዋል?
የፋኖ መሪ እስክንድር ነጋ ሳይሆን አርበኛ ዘመነ ካሴም ሆነ ሌሎች አማራ ፋኖች በአራቱም አቅጣጫ ያሉ ስለ ወለጋ እዝ ጠንቅቀው ያውቃሉ። ይሄ ልጅ ማለት በመጨረሻም ወለጋ ያለው አማራ ከአብይ አህመድ የዞን ጥያቄ ጠይቆ ተመልሶለት ዞን ኑሮ ተከብሮ ይኖራል። በማ አብይ አህመድ በስልጣን ሲቀጥል አይደለም። እኔ ልንገርህ፣ ወለጋ አይደለም ገና ወለጋን አልፎ ፋኖ በሁሉም በሀገሪቷ ቦታ ላይ እየዘለለ እየገባ 4 ኪሎ ይገባል። እናንተ ሳትጠይቁን እጃችሁን አንሱ። የሚያነሳ ያንሳ ደንቆሮና ደግሞ እና ይሄንን አይደለም። ቆይማ በደንብ ስራውን እንሰራበታለን። ምን ልልሽ ነው መሰለሽ ስቶፕ አማራ እንደነዚህ አይነት ደናቁርታን መጥተው የሚቀባጥሩትን ይሄ ልጅ ሁልጊዜ እየመጣ እኔ ሲቀበጥር ሰምቼው አውቃለሁ፣ በብዙ መልኩ ማለት ነው። ግን ዛሬ ግን ማንነቱ የተገለጠበት ነው።
ቤቲ ቤቲ
ከዋና አማራ ጋር ሁኖ
አዎ፣ እኔ መጀመሪያም ሲጀመር አነጋገሩ አያምረኝም ነበር።
ቆይ ላቋርጣችሁና ስለሱ አንድ ነገር ልበላችሁ። ቤቲ ቤቲ ቆይ
ቆይታዬ እና ምንድን መሰለሽ፣ አሁን ሌላ ሚዲያ ላይ የሚናገራል በመረጃ ኤቢሲ ወይም የሆነ ቦታ ላይ ብቻ በደንበኝነት እና እዛ ላይ ነው ክትትል እንድታደርጉበት የፈለግኩት።
ይኸውና
ምክንያቱም አማራ በተባሉ ሚዲያዎች ላይ መናገር የለበትም፣ እድል ሊሰጠው አይገባም። አንደኛ ምንም የመናገርም እውቀትም የለውም።
አሁንማ ታወቀ። በቃ አሁን ሸኔ ነው ማለት ነው ልጁ እንዳላችሁት ሸኔም ሊሆን ይችላል እንግዲህ ይሄ
እና በጣም ነው ያዘንኩት። ስለዚህ በተለይ የወለጋ ልጆች ወንድሞቻችን ተነጋግረው ወደ አንድ እስከሚመጡ ድረስ ወንድሞቻችን ተነጋግረው ሻለቃውንም አናግረነዋል። ሻለቃው የተወሰነ team ነው ይዞ ያለው፣ ግን አብዛኛውን ኃይል እዚህ ወለጋ ያሉ ወንድሞቻችን ነው የሚበልጡት። ከእነሱ ጋር ተነጋግረን ችግሩ እስከምንፈታ ድረስ፣ ወንድሞቻችን እስከሚነጋገሩ ድረስ አንዳንድ ልጆች push ባታረጉ በጣም አሪፍ ነው። በተለይ
ፈስ ፈስ ማለት ነው።
ቤቲ ስለሱ ልንገርሽ።
ያንተን ዝባዝንኬ የሚሰማ እታዬ።
እኔ ይኸው አወራዋለሁ። እኔ ትክክለኛ መስሎኝ ነበር። እንደውም በባለፈው የሆነ ነገር ተናግሮ በኋላ ላይ ስናጣራ ይኸው እንግዲህ ስኳዶች ታውቂያለሽ፣ ሚስቱ አጋጣሚ ጓደኛ ትሆንና ጎንደሬ ናት፣ ይወልዳል። ገባሽ? እናም በትዳር ነው ያለው፣ በዛ ተጠልፏል። እኔ እንደውም በባለፈው ስከራከር ነበረ እና እናወራለን በስልክ፣ እሱም ካለ እንትን እንላለን። ስለዚህ በጣም ጥሩ ነበር፣ በጣም እንትን እያለ ነበር፣ በጣም ይናገር ነበር። ታስታውሽው እንደሆን በኋላ ላይ ምንድን ነው መጨረሻ ላይ ምንድን ነው አንተ ሰውዬ ስል በኋላ ስናጣራ ይኸው እንግዲህ እንደሚባለው ከሆነ ስኳዶች ይዘው ሴት ልከውበታል። ከዛ የጓደኛ ሆኖና ታረግዝበታለች። አሁን ልጅ ወልዶ ትዳር መስርቶ ይኸው ዘው ግብጥ ነው የሚኖረው። ያለው ነገር ይሄ ነው የምልሽ። ስለዚህ አሁን ሁሉም ሰው በገንዘብ በዛም በዚህም በሴት እየተታለለ ይኸው እንደዛ እየሆነ ነው ያለው ነው የምልሽ። ይሄ ነው ያለው። የእሱ ምንም አይደለም።
እኔ በነገራችን ላይ ከመጀመሪያ ጀምሮ የልጁ ንግግር ብዙም እንትን ብሎኝ አያውቅም። እንደውም ከተወሰነ ጊዜ በኋላ ስለሚያደክመኝ ራሱ ብዙ እንትን እኔ ቤት ራሱ በተደጋጋሚ ይመጣው የነበረው ልጅ ሁኔታው እንደደበረኝ ስላወቀ ቤት የራሱ መምጣት።
ቤትዬ ልተኛ እስካሁን ጠበቅኩ። በቃ ደህና ደር
እሺ ሁላችንም እንተኛ። ኢክራም እያለሽ እንዴ?
አዎ እወዳለሁ።
ቻው።
በቃ ይሄን ልልሽ ነው ቤትዬ።
እስቲ ሂጂበት ኢክራም። እኔም ደክሞኛል ልተኛ በእናታችሁ። አዎ
ሰላም ሆን ዋሉልኝ። በርቺ።
እሺ ማማዬ አመሰግናለሁ። ኢክሩ ሂጂበት እስቲ።
እኔ ወላሂ አሁን ላይ የምልሽ ስለ ክርስቲያን ያው እውቀት ላይ ሚዲያ ላይ እንደዚህ ተሰሚነት ያላችሁ በተወሰነ አቅም ቪዲዮ ስሩ። አሳዛኝ ሁኔታ ላይ ነው ያለው። ዛሬ ጭራሽ ማናገር አይችልም። ከቤተሰብ ጋር ደውያለሁኝ እና በተቻላችሁ አቅም ድምፅ ሆኑለት። ከሞተ በኋላ ቲሸርት አሰርተን መዞር ጥቅም የለውም። ሰውን በቁሙ
ትዊተር ነው የዋልነው እኮ ማማዬ፣ ትዊተር ነው፣ ትዊተር ትዊት ስናደርግ ነው የዋልነው።
አዎ ይሄን ልል ነው የገባሁት። በርቱ፣ አብሽሩ፣ አለሁ ከጎናችሁ ነኝ።
አይዞሽ በርቻ አንቺም እሺ። እግዚአብሔር
አይዞሽ፣ ምንም አይሆንም። በጣም ነው የምትወደው በነገራችን ላይ ማርያምን።
አዎ አይዞሽ ማማዬ። ካርሎስ አለ? ካርሎስ ቀበሮ።
አሎ ቤትሻ ሰላም፣ ሁላችሁንም ሰላም ብያለሁ።
እንዴት ነህ?
ሰላም፣ እንዴት ነሽ እህቴ?
አለሁልህ። እንዴት ነህ አንተ?
ሰላም ነኝ ይመስገን። እኔ ወደ ሀሳቤ ስገባ እዚህ ጋር ያሰባሰበን ችግር አንድ ነገር ይመስለኛል። በድርቅ ለተጎዱ ወገኖቻችን የገቢ ማሰባሰብ ስራ እንድንሰራና እሱን የማነቃቃት ስራ ለማድረግ ነው። ነገር ግን ይህ ችግር የተፈጠረው ወይም ደግሞ ድርቁ የተፈጠረው እንደምናውቀው ሰው ሰራሽ ድርቅ ነው። ያ ደግሞ ሰው ሰራሽ ድርቅ እንዲፈጠር ያደረገው አብይ አህመድ ወይም ደግሞ የብልጽግና መንግስት ነው።
በትክክል።
ነገር ግን ይህ መንግስት ይህን ችግር እንደፈጠረው እየታወቀ ከዚህ መንግስት ጋር ሲያጨበጭቡና ለእሱ ሲያሸበሽቡ የነበሩ ሰዎችን ለዚህ ህዝብ ሳንቲም ሰብሳቢ አድርገው ከፊት ለፊት መርተው ያመጡበት ምክንያት አልገባኝም። ያ ማለት ምንድነው? ገሎ ማዳን ማለት ነው።
እግርህን ቆርጦ ዊልቸር መስጠት ማለት ነው።
ትክክል። እና እንደነዚህ አይነትን ሰዎች አምጥቶ ፊት ለፊት ሳንቲም አሰባስቡ። አንዳንዴም እኮ ማገናዘብ አለብን። ገንዘብ የሚሰጠውንም ሰው interest መጠበቅ አለብን እኮ። እኔ ለምሳሌ በእሷ አዋጣ ብትኝ አላዋጣም፣ ግደኝ። በዙፋን አዋጣ ብትኝ አላዋጣም። ከዚህ በፊት አዋጥቼ ያልደረሰ ሳንቲም ስላለ ለሞሀቤ ያኔ ፋኖ በነበረ ሰዓት ማለት ነው፣ ግንባር ሳይሆን እየመረረ ዋጠው ከታች የምትቃወመኝ ካለ። ነገር ግን ቀበሮ ሜዳ ላይ እንደዘረፈች እየታወቀ ባላያችሁት ነገር ለምን ስሟን ታነሳላችሁ ብሎ ስለመማር የሚከራከሩ ሰዎች አሉ። የአገር ሕዝብ ወጥቶ በአደባባይ ላይ የተመሰከረባት ፍርድ ቤት ራሱ ሶስት ሰው እኮ ነው ይበቃው፣ አልፎም ሁለት ሰው ምስክር ይበቃል። የአገር ሕዝብ የመሰከረባትን ሌባ አልሰረቀችም ብለው ቅንጥብጣቢ ለቃቃሚዎች ወገባቸውን ይዘው ይከራከሩላታል። ምን አለ ለወገኖቻችሁ ብትከራከሩላቸው? ምን አለ ለተራቡት ብታዝኑላቸው? ለእሷ ዊግ መግዣ ነው እንዴ? ለእሷ ዱቄት መግዣ ነው እንዴ ማዋጣው? እንዴ በአመት ስንቴ ነው አዲስ አበባ የምትሄደው? ጓደኞቿን እኮ መጠየቅ ትችላላችሁ። በ5 ዓመት በ4 ዓመት የማይሄድ ሰው በአመት ሁለቴ ሶስቴ እኮ ነው አዲስ አበባ የሚመላለሱት እኮ፣ ናዝሬት የሚመላለሱት። በማን ሳንቲ ነው? እኔ ደግሞ ሳንቲሜን የማዋጣው 14 16 ሰዓት ሰርቼ ነው። ላቤን ጠብ አድርጌ እንደሷ ሶፋ ላይ ተቀምጬ አበባ ለቃቅሜ አይደለም የማዋጣው ሳንቲሙ። ካልሆነ እኔ አንዷ ምስኪን ደውዬ ለሆነች እናት ይህንን ብር ስጡልኝ እኮ ማለት እችላለሁ እኮ። ግን እኔ ሳዋጣ እኔን አይቶ ሌላ ወንድሜ እንዳዋጣ ስለምፈልግ ነው እዚህ ጀማ ውስጥ ተቀላቅዬ ማዋጣ ሳንቲሜ። ሌላው ምን መሰላችሁ? ስድብን የሚፈራ ወይም ደግሞ ፖሊስን የሚፈራ ሌባ ነው። ያንን ወንጀል ከፈጸመች በኋላ ተሳዳቢዎችን እንዳለ contact አድርጋቸዋለች። ለምን? ችግር ስላለበት። እኔን እስኪ ማነህ ስደበኝ እስኪ ውጣና፣ ምንም አይነት ችግር ስለሌለብኝ እንዲች ብዬ አልፈራም። ያንተን ስድብ በቪዲዮ ወጥቼ አናግራለሁ። ችግር የለብኝም።
Contact አደረገቻቸው።
Contact ስላደረገቻቸው እኮ ነው። ከዛ ይኸውልሽ ከቀበሮ ሜዳ ዘረፋ በኋላ እኮ ነው ከነ ቤታየው ጋር ግንኙነቷ እኮ በደንብ የጠበቀ ግንኙነት የተደረገው ለዛ ነው። አንቺ ስትሳደብ አልነበር እንዴ ቤታየው? ምንም ችግር ስለሌለብሽ ሰምተሻት ማለፍ ነው፣ አለቀ። እሷ ግን ብትሰደብ መማር ግን ሌባ ብትባል እስኪ ታስተባበል ትጣና ሌባ ስለተባለች አላስተባበለችም እኮ ስሯ ስለሆነ ማለት ነው። አሁንም ሌባ ነች። የምትደግፏት ካላችሁ ሌባ ነች። ሄዳችሁ ሌባ አይደለችም ካላችሁ ያንን ሁሉ ህዝብ ሄዳችሁ መጠየቅ ትችላላችሁ። መቼስ አንድ ሰው ሁለት ሰው አይደለም የመሰከረባት፣ ሙሉ የአገር ህዝብ ነው የመሰከረባት። እነኛን ትልልቅ አባቶች ነው የምታምኑት ወይስ መማርን ነው የምታምኑት? ወይም ደግሞ የመማር ተላላኪዎችን ነው የምታምኑት? አባቶችና እናቶችን ሳታምኑ መማርን የምታምኑ ደደቦች እኔ በጣም ትገርሙኛላችሁ። ስለዚህ አሁንም አማራጭ ታዘጋጁልናላችሁ። በአማራጩ እንመጣለን። ስናዋጣ ደግሞ በዛ side ያላችሁ በቤቲ ስም ነው የማዋጣው፣ በቤቴ ልምዳኛችሁ ስም ወደዳችሁም ጠላችሁ።
Thank you.
ሌላው ተጨማሪ የምሰጠው ነገር ምንድነው? አባት ሀገር ጀግና ወንድሜ በሸዋ ትግል ትልቅ ሚና የሚጫወት ልጅ ነው። መሀል ውስጥ ያለውን ፍርክርኩን ያወጣ ልጅ ነው። በጣም ጀግና ልጅ ነው። Support አድርጉት። በጣም ጎበዝ ልጅ ነው። አባት ሀገር በርታ። ሁላችሁንም እወዳችኋለሁ። አመሰግናለሁ።
እኔም በጣም ነው የምወደው አባት ሀገርን፣ የብዙ ዓመት ጓደኛችን።
Yeah፣ ትክክል ትክክል።
እውነት ነው። አመሰግናለሁ።
በቃ መልካም ሁኑልኝ።
እናንተም መልካም ጊዜ።
እሺ ወንድማችን በጣም እናመሰግናለን። አንተም በርታ ወንድማችን፣ በጣም እናመሰግናለን።
Okay አልሚ ቻው። በቃ።
እሺ፣ ያው ሁላችንም አውርተናል። ከአሁን በኋላ ሌላ ሰው አላስገባ guys፣ ብዙ ናችሁ request የላካችሁት፣ ግን ስለደከመኝ አባት ሀገር አንድ ደቂቃ እድል ልስጥህና የላስተዋ ካለሽ።
እሺ ቤትዬ በቃ እረፍቱ ሰጂ። ይህን ነገር ደግሞ አመቻቹና ያው እንትን አድርጉልን፣ ህዝባችንን እናግዛለን። ይሄ ግዴታ ነው። በፊትም እያገዝን ነበር፣ ግን ያው ታውቂዋለሽ ያለውን ነገር እና ህዝባችን መራብ የለበትም። እኛ መቼ የምናድነው ከሆነ በቻልነው አቅም እንረባረባለን። መረባረብ አለብን ነው የምለው። በርቺ፣ ጠንክሪ። ያው በጣም ትቋቋሚዋለሽ። ያው እንትን በዝቷል መዶሻ፣ ሁላችንም እንጮህብሻለን። ግን ምን እናድርግ ቤትዬ? እኔ አሁን እኔ በግሌ በጣም ተበፊቱ ጀምሬ ለአማራ የምትጮህ ልጅ ነሽ፣ ብዙ መጽዋዕት የከፈልሽ ነሽ።
ችግር የለም።
እንወድሻለን። ወደፊትም እንድትቀጥይ ነው የምንፈልገው።
እንቀጥላለን አብረን እንጂ አባት ሀገር አብረን እንመጣለን ከእጅ ለእጅ ተያይዘን።
አዎ። አዎ። እና ስለዚህ በርቺ፣ ጠንክሪ እህታችን፣ አላህ እድሜ ይስጥሽ።
በርታ።
እንወድሻለን።
እኔም አባት አማራ በርታልኝ፣ እሺ በርታልኝ።
አይዞሽ፣ በርቺ። የላስተዋ ሰላም ብያለሁ።
ያችን ነገር አትርሷት ደብዳቤዋን።
የክሩዬ ላስትዬ።
እሺ።
ወንድማችን።
እሺ፣ እናስታውሳለን።
ብያለሁ።
ችግር የለም። እሺ።
አመሰግናለሁ።
እሺ።
ሌላ አስተዋለሽ?
ቤትዬ በቃ ደህና ደህና ደሩ። ቻው።
እሺ እኔ ወዳለሁ።
ቻው።
ሌላ አስተዋለሽ?
በዚሁ አጋጣሚ ያው ሁላችሁም አማራ ተሳተፉ ነው የምለው።
አለሁ። አለሁ።
በተደረገው እንትን እዚህ ለሰጎጥ አካባቢ ላስታ ላይ ያለውን ነገር ሁሉም አማራ መረባረብ አለበት። እውነት ለመናገር ሁሉም እኔ ከምግባችሁ ራሱ አካፍላችሁ ስጡ ነው የምለው እና አመሰግናለሁ ቤትዬ። ሰላም ሁኑልኝ።
Thank you ወንድም አለ፣ አመሰግናለሁ። በርቱልኝ ሁላችሁም ከታች ከላይ ያላችሁ የላስቷ።
እሺ ቤትዬ፣ አለሁ ታለም አለሁ ብዙም እንትን አልም። በዚህ አጋጣሚ ቅድም ቴምር እያለች ነበር ማናገር የምፈልገው። ለምሳሌ አሁን ይቺ የሺ ላሊበላ የምትባለው በቅርብ ነው፣ 15 ቀኗ ነው ክፍለ ሀገር ደርሳ ከመጣች ማለት ነው። እና እቺ ገነት ምናምን የሚሏቸው ልጆች በላስታ ፋኖ በጣም እጃቸውን እየሰደዱ ግን ደግሞ የእስክንድር ነጋ ደጋፊዎች እንደሆኑ ይታወቃል። እና ይቺ የሺ የሚሏት ቀላል ሰው እንዳትመስላችሁ። በነገራችን ላይ በጣም ብዙ ስራ የምትሰራ፣ በበፊቱም በድርጅቱ ስም በጣም ብዙ ነገር የነገዱ ናቸውና አሁን 15 ቀኗ ነው ክፍለ ሀገር ደርሳ ከመጣች። ቤትዬ ምን ሰርታ እንደመጣች ምን አድርጋ እንደመጣች ለምን ብሎ መጠየቅ አለበት። እና እዚህ አሁን አንዳንድ በጣም ትንሽ ናቸው ብለን የምናያቸው ሰዎች ግን በአማራ ትግል ውስጥ እጃቸውን የከተቱ ልጆች አሉና አሁን ይሄ የማይገባው ሰው ለምን ህዝቡ ይረዳን የሚሸፍነው የተራበው ለምን አይረዳም ምናምን። የአማራ ህዝብ እኮ ከተራበ እኮ ቆየ እኮ። ምናልባት አሁን ላይ እንደዚህ በግፍ ስለወጣ ደብረ ብርሃን ላይ ያለው ህዝብ እኮ ምሳ በልቶ ቁርስ በልቶ ምሳ የማይደግም እኮ ነው አይደል እንዴ? ያውም የደብረ ብርሃን ህዝብ የሸዋ ህዝብ ካለው ላይ እያካፈለው እርዳታው እኮ ቤት even እንኳን ልብስ እንኳን ይዘሽ ስትሄጂ ኮሚቴ ተዘጋጅቶ ሌቦቹ ለእርዳታ የሚሄደውን ልብስ አውጥተው እንደሚሸጡት ሁላ ታውቂያለሽ።
እንዴ ባዶ ቤት መተከል ላይ ባዶ ቤት ያቃጠሉት ለምንድን ነው? ዱቄቱን ወስደው ለብዙ ዓመት ይሰጣ ይጠቀምበታል የተባለው የተፈናቃዩን በአንዴ ቸብችበው እያመላለሱ ቸብችበው ቸብችበው ልክ እርዳታው ሲቀዘቅዝባቸው የታደረሳችሁት እንዳይባሉ ቤቱን አላቃጠሉትም እንዴ? መተከል ላይ እኮ ብአዴን።
አዎ። እና አሁንም ደብረ ብርሃን ራሱ ብትሄጂ ይሄ ብርድ ልብስ ምናምን ከውጭ አንዳንድ እህቶቻችን ሲልኩ ወይም ደግሞ አረብ ሀገር ያሉ እህቶች ሲልኩ እንኳን ተፈትሾ ኮሚቴዎቹ ተዘጋጅተው ከዛ ዩኒፎርም ለብሰው በር እንኳን አያስገቡሽም። አንቺ ገብተሽ እንድትሰጪ እድል አይሰጡሽም። ማንኛውም ሰው ገብቶ ለሚፈልገው ሰው ሰጥቶ መውጣት አይችልም፣ መጎብኘትም አይችልም። እና በጣም ብዙ ተፈናቃይ አለ። የአማራ ህዝብ አሁን አይደለም የተራቡ። Okay ይረዱ። ማንም ሰው እንኳን አማራ የሆነ ሰው የሆነ ሰው ለእነዚህ እናቶች እንዳይረዳ የሚል የለም። ግን በምን መልኩ ነው የሚረዱት ነው። ለምሳሌ ቅድም አንቺ ብለውሻል። ባለፈው እኮ የሆነ አግማስ ነው ምናምን የሚባል ድርጅት መጥቶ እንርዳ ሲባል ለምንድን ነው አይሆንም ያልነው? የገደሉና ሰዎች መልሰን እንውሰዳችሁ፣ እናሳድጋችሁ፣ እንርዳችሁ ስለሚሉን ነው አይደለ? አሁን ፖለቲካውና ብሔርተኝነቱ የተምታታባቸው አሉ እዚህ ሚዲያ ላይ። ለምሳሌ አንቺ ስትናገሪ የወሎ ጥላቻ አለባት ይባላል። ሰው እንዴት አማራው ነው አማራን ራሱን ይጠላል? ስለዚህ እኛ ብሩ አይሰብሰብ ሳይሆን የሚሰበስቡት ሰዎች እነማን ናቸው ነው የመጀመሪያው። የእውነት ለተራበው ህዝብ ይደርሳል ወይ ነው ወይስ ሊነገድበት ነው? ሌላስ የአማራ ልጆች የሉም ወይ? እዚህ አበባ ሲለቃቅሙ የሚውሉ የእስክንድር ነጋ ደጋፊዎች የሆኑ መጥተው ብሩን የሚሰበስቡት ለምንድን ነው? እስከ ዛሬ በወሎ ህዝብ ስም ከወለጋ እስከ መተከል ተለመነበት። ከዚህ በኋላ እንዲለመንበት አንፈልግም። እስከ ክብሩ ቢሞት እንመርጣለን። ተለምኖ እሱ ጋር ካልደረሰ፣ ተለምኖ ህዝቡ ጋር የማይደርስ ከሆነ እስከ ክብሩ ይሞት። ይሄ ህዝብ፣ የአማራ ህዝብ ክብሩን በጣም ይወዳል። በዚህ ህዝብ ተለምኖ ቤቲ በጣም ብዙ ነገር ተሰርቶበታል። አሁንም አረብ ሀገር ቁጭ ብለው መስራት እየቻሉ አበባ ሲለምኑ የሚውሉ የወንድ የጭን ገረዶች ሁላ እኔ በወሎ ህዝብ ስም ተወክለው እንዲመጡ አልፈልግም። በጣም ብዙ የአማራ ልጆች አሉ። ስለዚህ ስሩበት ነው ማለት የምፈልገው። ስለተናገርሽ እንግዲህ አቧራውን ያስነሱት እንዳያስከፉሽ ነው ማለት የምፈልገው። ከዚህ በፊት ብዙ ተብለሻል፣ ወደፊትም ብዙ ትባያለሽ። ጠንክሪ እህት አለም።
በጣም ብዙ የወሎ ልጆች አሉ። ከነሱ ጋር ስሪ። በህዝባችን ስም አትለምኑበት ነው ማለት የምፈልገው። አመሰግናለሁ።
Thank you ማማዬ፣ የላስቷ በርችልኝ። እሺ በጣም ሳሚ ወንድሜ ደህና ነህ? ሳሚን አስገቢው፣ ሳሚን አስገቢው ይላሉና
አንዴ ቤቲ፣ እኔ ተናግሬ ልውጣ፣ ስራ ላይ ስለሆንኩ።
እሺ ዋሴ።
ሰላም።
እሺ።
እሺ፣ ሁላችንም ሰላም ብያለሁ። ስራ ላይ ስለሆንኩ ነው ቤትዬ።
እሺ።
ቤትዬ፣ አንቺ ምንም መልስ መስጠት አይጠበቅብሽም ካሁን በኋላ። እኛ ሰዎቹ አይረዱም ያለም የለም። ይረዱ። መረዳት ያለባቸውን ሰው የሆነ ሰው መርዳት አለበት። እኛም የበኩላችን እናደርጋለን። ችግሩ ምንድን ነው? እነዚህ ሰዎች እነማን ናቸው? እንዴት ነው የሚሰበሰበው? ጥያቄ የተጠየቀው ይህ ጥያቄ አይረዱ አሉ ምናምን። እኛም ጥያቄ ስንጠይቅ ተለጣፊዎች፣ የቤቲ ተለጣፊ ሲጀመር ቤቲ የወሎ ሰው ጎጃም ላይ እንዴት ተለጣፊ ሊባል ይችላል? የጎንደር ሰው ሸዋ ላይ እንዴት ተለጣፊ፣ አማራ አማራ ላይ እንዴት ተለጣፊ ሊባል ይችላል? ስለዚህ ነውር ነው ይሄ ነውር ነው። ስለዚህ ማንም ምን የሚበሉ አንቺ አማራ ነሽ፣ አንቺ ወሎ ነሽ፣ ሸዋ ነሽ፣ ጎጃም ነሽ፣ ጎጃም ነሽ፣ ጎንደር ነሽ፣ አማራ ብሔርተኛ ነሽ፣ ሁሉም ይመለከትሻል። በሚመለከትሽ ልክ ደግሞ ጥያቄ ትጠይቂያለሽ፣ የሚሆነውን ሁሉ ታደርጊያለሽ። አሁን እኛ ጋር ያልገባቸው አንዳንድ ወንድሞቻችንና እህቶቻችን ብሔርተኛ የሚለው ምን ማለት እንደሆነ የገባቸው አይመስለኝም። ብሔርተኛ ማለት ምን ማለት ነው? ይህንን በቻላችሁት መጠን ለማስረዳት መሞከር ነው። አሁን ብዙ ያልገባቸው ሰዎች አሉ። በዛ ልክ ሂጂ። በተረፈ እመኝኝ፣ ማንም ቢጥር ማንም እንደዚህ ወሎ ተሰብሰብ እንዲህ እየተባልክ ነው ብሎ ቢመጣ ማንም ጎጣ ሲይዞ ማንም የራሱን አጀንዳ ሊያስፈጽም የሚችል የተነቃበት አልቃሻ ሴታ ሴት ምስል ሁሉ ምንም ሊያደርግ አይችልም። ማንንም ተሰብሰብ እንዲህ ተብለሃል ስላለ ማንንም ሊሰበስብ የሚችለው ነገር የለም። ማንም የራሱን ጉዳይ ሊያስፈጽም የሚችል ማንም የለም። ስለዚህ አንቺ ስራሽን ስሪ። ጎጃም ምናምን ጎንደር፣ ወሎ ምናምን እንዳት እንደ አማራ በጣም የመረረ አማራ ነሽ። በዛው ልክ ቀጥይ። በር እንዳትከፍች፣ አንቺ በር እንዳትከፍችላቸው ወሎዬ እንደዚህ ተብለህ ምናምን ለሚለው እኛ አለን።
አመሰግናለሁ።
ማን አባቱንም ምንም ሊያደርግ አይችልም። ምንም ሊያደርጉ አይችሉም። ባለፈው ሞክረዋል፣ አልተሳካም፣ አክሽፈንባቸዋል። ዛሬ ሞክረው ነበር፣ በዚች ምክንያት አድርገው አልተሳካላቸውም። አሁንም እናከሽፋቸዋል። አይሳካም። አንቺ እንደ አማራ ጠንክረሽ ስሪ። እነዚህ ሰዎች ምንድን አደረጉ? ይሄን እንደዚህ ጥያቄ ተጠይቋል። አሁን እኔ በቃ ናቅ ብለው እዛ ሄጄ የጠየኩትን ጥያቄ ጠይቄያለሁ። አስረድተዋን እንደዚህ ናቸው፣ ማህበረ ቅዱሳን ናቸው ምናምን እንደዚህ ማህበር ነው ምናምን ብለዋል። እኛ እነዚህ ማህበረ ቅዱሳን የሚባሉት በቪዲዮ እንዲመጡ ነው የምንፈልገው። ሰዎቹ እናያቸው፣ እንወቃቸው። ማህበረ ቅዱሳን አለ ሰው ከሆኑ እናያቸው፣ እንወቃቸው። ለምን ነው የማናውቃቸው? እኔ ማህበረ ቅዱሳን ዳንኤል ክብረት ይሁን ሽመልስ አብዲሳ ይሁን ምን አውቃለሁ? እኔ ማህበረ ቅዱሳን ስላላይ ብቻ እኔ ማን ከየት እንደመጣ ምን አውቃለሁ? እሱን ነው ያልነው። ከቻሉ እሱን ያምጡልን ነው። ስለዚህ ተጠያቂዎች ነን፣ ህጋዊ ነን ምናምን ምናምን ብለዋል። እሺ ይሁን እናያለን። እኛም በምንችለው በምናደርገው መርዳት ባለብን መንገድ እንረዳለን። አንቺ ግን በርቺ፣ ለማንም ቦታ እንዳትሰጭ። ማንም ሊላገግ ይችላል። እመኝኝ፣ ወሎ እንዲህ ትላለች፣ ጎጃም እንዲህ፣ ጎንደር እንዲህ ትላለች፣ ማንም ምንም ቢል አንቺ ለአማራ ብሔርተኛ እንዲሆንሽ እናውቃለን። ማንም አንቺ ጋር ምንም ሊደርስ አይችልም።
Thank you.
ከጎንሽ ነን። በርቺ ቤቲ።
ዋሴ አመሰግናለሁ። በርቱልኝ። እሺ ሁላችሁም የምንታገለው ለራሳችን ነው እንደ አማራ እና እንበርታ፣ ችግር የለውም። የሚጮኸው ሰው ያው የተለመደ ነው። ጮሆ ጮሆ ሲገባው ተመልሶ ይመጣል እና ምንም ችግር የለውም። እና ዋሴ thank you። ወንድማችን ሳሚ እድሉ ያንተ ነው። ደህና ነህ?
ሰላም ሰላም፣ እንዴት ናችሁ?
እንዴት ነህ?
እግዚአብሔር ይመስገን ሰላም ነው።
ደህና ነኝ። እንዴት ነህ አንተ?
አለን የተመሰገነ ይሁን። ያው መሽቷል አጋጣሚና ተብዬ ነውና አዲስ ስራ ዛሬ ለቀናል። እንግዲህ ዶላር ዝም የሚል
ኦ
እንግዲህ የገባ
አርቲስቱ ሳሚ ነህ እንዴ? My God፣ ካሜራህን ክፈተው እስቲ። ክፈተው ሳሚ፣ ካሜራ ጠፍቷል እንዴ? አርቲስቱ ሳሚ ነህ እንዴ?
እኔ እኮ ሌላ ሰው እኮ፣ ወይ ጉድ፣ ሌላ ሰው መስለኝ እኮ ነው። ደህና ነህ?
አለሁልሽ ቤቴ፣ ሰላም ነው።
አለሁልህ። በጣም ያው ዛሬ ስናወራ ነበር። በነገራችን ላይ ባለፈው ነው ስራዎችህን ራሱ በደንብ የተከታተልኩትና መሳሪያው ትንሽ አንተና መሳሪያው በኋላ እንደዚሁ በጣም ስራዎች አንድ ቀን ቀኑ ሙሉ ያንተን ዘፈን ሳሰማ ነበር የዋልኩት። ስራዎችህን በጣም ነው የወደድኩልህ። በጣም ጎበዝ ነህ እና አሁን እኮ እኔ ከኮሚቴዎች ተልከህ የመጣህ ሰው መስለኝ እኮ ነው። በጣም ይቅርታ በዚህ አጋጣሚ። አሁን ችግሩ በክሊፕ የምናያችሁና እንደዚህ ስትመጡ አንዳንድ ጊዜ አይመሳሰልም እኮ አይደል? አዎ፣ የሆነ ስራ ወጣህ አሉ። በእናትህ በጣም ደስ ይላል። እስኪ አሁን እንከፍተዋለን፣ መዝጊያ ያደርገዋለሁ።
እሺ ቤቲ፣ አመሰግናለሁ በጣም። አዎ አስታውሳለሁኝ ቤትሽን ከፍተሽ promote ስታደርጊልኝ ነበረና በዋናው ዩቲዩብ ቻናሌ። ያው እንግዲህ እሱንም አስወግደውታል ጠላቶቻችን። ያው የአማራን የሚልን ሰው አይወዱም እና ዩቲዩብ ቻናሌ ዘግተውታል። አሁን አዲስ ዩቲዩብ ቻናል ዘግተን በዛ ተለቀዋል ስራዎች እንዳለ። ሳሚ ጃውሳው ነው የሚለው። አሁን ዛሬ ማታ የለቀቅነው በዛ ነው። እየገባችሁ እንግዲህ subscribe አድርጉ ማለት ነው የመጣ ነው።
በአማርኛ ነው ሳሚ ጃዊሳው እንትን የዩቲዩብ account?
አዎ፣ በእንግሊዝኛም በአማርኛ።
ማይ ወይ ጉዳይ የኛ ነገር እኮ አይ የሚገርም ነው። Okay፣ አያያይ 400 ምናምን እኔ follow አረኩ። አሁን ሳሚ ጃውሳው ብላችሁ እንግዲህ የአማራ ልጆች ገብታችሁ follow አርጉት። ባለፈው በጣም ትንሽ follower ነው ያለው፣ ባካችሁ ገብታችሁ follow አርጉት እያልኩ እየጠየቅኩ ነበረ። በጣም ያሳዝናል። ከ2 ሰዓት በፊት ነው እንግዲህ ዘፈን ስራዎችን
ቤቲ፣ ከይቅርታ ጋር አንድ ልናገር፣ በኋላ እንድታሰሚው በጣም እንትን አስቸኳይ ሰው
እሺ መክብብዬ፣ ይቅርታ መክብብዬ፣ እሺ ተናገር አንድ ደቂቃና እኔ ዘፈኑ ልክፈተው። እሺ።
ሳሚ፣ በጣም thank you ብለናል ስለምታበረክትልን ስራዎች እንከታተልሃለን ወንድማችን። Thank you፣ ክበርልን፣ በርታልን። እንዳንተ ያለው ወንድሞችን በዚህ ሰዓት ጊዜ እዛ ላይ ሆኖ ብዙ እንትን ስራ እያበረከተ ያለ ወጣት ልጅ ነው ሳሚ። እያየው ነው። በእውነት ትልቅ ክብር አለና በርታልን። እግዚአብሔር ጠብቀው ወንድማችን። በዚህ አጋጣሚ ስላገኘው ደስ ብሎኛል።
Thank you.
Yeah፣ እና ያው የማይመች ቦታ ስለሆንኩ ነው እና ትንሽ ተናግሬ ብዬ ነው ሀሳብ ክን እንትን ያልኩት። ሙዚቃውን ይቀጥላል፣ ስራዎችህ ይነገሩልሃል፣ ይዘከሩልሃል። ወንድማችን በርታልን። በድጋሚ አይ ቤርቲ እንግዲህ እያየን ነው። እግዚአብሔር ብቻ ፈጣሪ እድሜ ይስጠን እንጂ የምናየው ነገር በጣም እኔ በትናንትናው ጥያቄ ሌሎቹ አለመጠየቃቸው ራሳቸውን አዙረው ቢከሱ ይሻላቸዋል ብዬ ነው የማስበው።
Thank you መክብብ፣ በጣም አመሰግናለሁ።
ምክንያቱም ሀቁ ምንድን ነው? እኔ በሌላ በፖለቲካ ምናምን ብዙ ንትርኮች ይመጣሉ፣ እዚህ ግባ እዚህ ውጣ፣ ብዙ ንግግሮች ይነገራሉ፣ ከስሜትም ከአንዳንድ ነገሮችም። እሱ አይደለም ጉዳዩ። መሰረታዊ ጥያቄ ነው የትናንተው ጥያቄ። እኔ አሁንም ጠዋት ላይ በዚህ በእኛ ጠዋት ማለት ነው I think ብዙ ጭቅጭቆች ነበሩ በየቦታው እና ብዙ ስድቦች ወርዶብኛል። Personal ችግር የለውም ግን ምንድን ነው እኛ እንወቅን ያለ ስጋት አለብን። ጦርነት ላይ ያለ ነው። ዛሬ የሳንቲም ስባሪ ቢሆንም ለዚህ ገዳይ ቡድን ቅድም 50ው ይሰብሰብና 50ው ይሰረቅና 50ው ይድረሳቸው ይላሉ። ለምን ይሆናል? ለምን ይሆናል? ለምን የሳምንት የሳንቲም ስባሪ ይሰረቃል? በዚህ መንግስት ላይ በዚህ ላይ ዛሬ እኮ ህዝባችን እያለቀ ያለው በማን ነው? በዶላር በሚመጣ አይደል እንዴ? ዛሬ ግንባር ተብሎ ብራችን ከ2 ሚሊዮን ዶላር ብሎ ተሰብስቦ ዛሬ እንበትነው እንበትን እነስንሰው እየተባለበት ያለ በእኛው በገንዘባችን አይደል እንዴ? ስለዚህ ቆይ አማራ ሰው የለውም ወይ ነው? እነዚህ ሰዎች ትናንትና የት ነው የነበሩት? ዛሬ እኮ ራቡን እዚያ ያለውን ራብ የተከሰተውን እኮ ያጋለጠው እኮ እዛው መሬት ያሉ ጀግኖቻችን ናቸው። መንግስት ነው እንዴ? እንዴ ምንድን ነው አይናችን እያየ በቃ ጨፍኑና ላሞኛችሁ አይነት ነገር ነው እየተደረገ ያለው። በቃ በግልጽ መጥተዋል። እነዚህ ሰዎች የሚሰባሰቡት ይቺ ነገር ነች። ድርቅ ነው አሉ ደግሞ መጥተው እንዴ በሰው ሰራሽ ረሃብ እንዲከሰትና እነ ሽመልስ እኮ ከዚህ በፊት እኮ አቅደዋል እኮ በጦርነት የሚሞተውን በጦርነት፣ በረሃብ የሚሞተውን በረሃብ፣
በሕክምና እጦት የሚሞተውን በሕክምና እጦት እንጨርሰዋለን ብሎ እኮ ነው የመጡት። በኋላ ሲብሰው ተንበርኮ ይገዛናል እኮ ነው ያሉት። ሆን ብሎ በሰው ሰራሽ ራብ ነው የተከሰተው እኮ ይሄ ነገር። እኔ በጣም እኔ እንጃ፣ እኔ አሁን ይሄ የምናምን ከሰው እንትን ለማለት የሰውን እኔ በጣም ደሜ ሲፈላ ነበር የዋለ ያ ጥያቄ። ያው ስራ ቦታ ስለሆንኩኝ የማይሞት ስለሆንኩ ሀሳቡን አላሰብኩትም። የመቀዳደም ሁኔታ ካልሆነ በስተቀር ሁሉም ቦታ ላይ ጥያቄ አለ። የተወሰኑ ልጆች ዝም ብሎ እንደዚሁ በደፈነው መዘረፍ የፈለገ እና እኔ እንጃ እዛ ውስጥ ያው ሰዎች ወደንም ጠላንም ያነ የወገን ኃይል ያለበት ቀጠና ነው። የወገን ኃይል ያለበት ቀጠና ላይ ስራዎቹ መመርመር፣ መታወቅ፣ መነገር ያለባቸው በምናምናቸው በመሪዎቻችን ነው። እኛ መሪያችን ፋኖዎች ናቸው። ሌላ የምናምነው አካል የለንም። ማህበረ ቅዱሳን በዚያ ማህበረ ቅዱሳን ወጥቶ እንዴ አብይ አህመድ ቤተ መንግስት ገብቶ እኮ የወድስ ዋውሎ ቅዳሴ ያወጣው እኮ ቄስ ነው። ሻሽ ጠምጥሞ ነው ያወደሰው። እኛ ሻሽ ስለጠመጠመ ወገናችን ያድናል ብለን እናስባለን እንዴ? አይደለም። አሁንም ይንጡና ይታዩ ነው እያልኩ ጠዋት እኔ ጥያቄ ይሄ ነው። እንደዛ ጥያቄ ስላነሳህ አይረዳ ጨካኝ ምናምን ተባለ። እነማን ናቸው እኒህ ሰዎች ነው እያለ ያለ ነው። ቅድሟ ሴብሎታ በቪዲዮ ይንጡ። ለማናውቀው ስለምን እንሰጣለን እንዴ? ሌላው እንዲሰጥ እሷን ተመረጠች። ማን? ከአማራ ውጭ ያለው፣ ከአማራ ውጭ ያለው ሰው እሷ እንዲሰጥ እሷ ተመረጠች ተባለች። ማን ነው አስቦ ለአማራ የሚሰጠው ዛሬ?
እግራችንን እየቆረጠ ዊልቸር የሚሰጠን በራሱ እኛ አንፈልግም። ሲጀመር እንኳን የማይሰጡንን በዚህ ዘመን 5 ሳንቲም ከአማራ ውጭ ያለ ማህበረሰብ በ specially በትግራይና በኦሮሞ ዙሪያ ያሉት 5 ሳንቲም ለአማራው አይሰጡም። የእሷ እንትኖች
አዋጥቶ ለብልጽግና ቢሰጠው እሳ ነው እያልኩ ያለሁት እኮ።
አዎ፣ ፈራዱ እሱ
እየተሰጠ ያለው ለምንድን ነው? ለምንድን ነው በመሪዎቻችን በኩል እውቅና ተሰጥቶ እንትን ብሎ ያልመጣው? እዛ አካባቢ ከፋኖ አካል ያልሆኑ እንኳ ቢሆኑም በፋኖቹ እውቅና የተሰጣቸው የሀገር ሽማግሌም ሆነ የተማሩ ሰዎች ለምን እንደዛ አልመጡልንም? እዛ ጋ ፋኖን የሚያግዙ የታወቁ ልጆች የሉም ወይ? እዚያ አካባቢ ልጆች የሉም ወይ? ቅድም እንደተባለው በየሳምንቱና በየወሩ 6 ወሩ አገር ቤት እየሄዱ እየጎበኙ እንደፈለጉ የሚያደርጉ ድራማ እየሰሩ መጡ ሰዎችን ለምን እንደተመረጡ? ለህዝባቸው ደም ለሰቆቃ በድሮን ሲጨፈጨፍ ምን ሲለው አሸርጠው እስክስታ ሲመቱ የነበሩ ሰዎች ዛሬ ለምን ተመረጡ? ምን ባይነት ነው? ይሄን እያየን ታዲያ ዝም እንበል? ምንድን ነው እየተሰራ ያለው? ስለዚህ እኔ አሁን መጠየቅ ያለብን ገንዘባችን የት ነው እየሄደ ያለው? ቅድም እንደተባለው እንደዚህ ችግር የለውም፣ ጨው ይላሳል ለስሙ የተወሰነች ቪዲዮ ይሰራል። ከዛስ ዋናው ወደ ሌላ ነገር ይሄዳል። ለምን? ለህዝባችን መግደያ አዙሮ መግደያ ነው የተሰበሰበ ያለው። ከዚህ በፊት ቅድም ተባለኝ በእኛ አካባቢ ጎንደር ላይ የተሰራውን ስራ አይታችኋል። ቀበሮ ሜዳ
ይቅርታ።
ቪዲዮ ሰርታ ምን ብላ ምን ብላ መጣች። በኋላ ሰዎቹ ምን ሆኖ ተገኙ? አሁን ቃሉን አልደገሙም፣ እንዳልሆነ ሆኖ ተገኙ። ምንድን ተባለ? መጥተው ተናገሩ ሰዎቹ። ቃል የተገባው እንኳን ሳንቲም አልገባም። ይሄ እኮ በመረጃ ያለ ነገር ነው። ዝም ብሎ አሉባልታ አይደለም፣ ሀሜትም አይደለም። ስጋት ላይ ነው። እኛ ጥያቄያችን ወንድሞቻችን ስጋት ውስጥ እንዲሆኑ አንፈልግም። ብዙ መሪዎቻችን እኮ በዚህ በወገን ነኝ በሚል እኮ ሰው አጥተናል እኮ። እንደዚህ አይነት ነገር የታከከ እከክል ታኮ ታኮ ሄዶ ሌላ ነገር እንድንከፍል መፍቀድ የለብንም። ስለዚህ እኛ አይናችንም ሁላችንም መላ ሰውነታችን ሁሉ ከፋኖዎቻችን እስከሆነ ድረስ እዛ አካባቢ ያለውን ኃይል ያልተገባ እንቅስቃሴ ሲደረግ ስጋት ማደሩ ስጋት ማጫሩ ይሄ የሰውኛነት ተፈጥሯዊ እንትን ስለሆነ መጠየቅ ጥሩ ነው ያደረግሽው፣ ጥሩ ጥያቄ ነው ያቀረብሽው። ግን ያየ ነው ማለት አንዳንዴ ቅድም ብየዋለሁ፣ ሌላ ቤትም ወርቅ ወርቅነቱ የሚፈተነው በእሳት ነው የሚባል ነገር አለ። አንድ ችግር ሲመጣ እውነት ለአማራ ይቆማሉ ያልናቸው ሰዎች እንዳልሆነ ሲሆኑ አይተናል። ንግግራቸው እንኳ አሳማኝ ቢሆን መልካም ነገር ነበር። በዚያ የሚሰብሰብ በዚያ የሚሰብሰብ ከሰዎቹ መድረሱ ነው ይሉሻል።
አደገኛው ደግሞ እሱ እኮ ነው።
አብይ አህመድ ይሄውላችሁ እዚህ ጋር ተከስቷልና ገንዘብ አምጡ ሲባልም ሊያወጡ ነው ማለት ነው። እንግዲህ በዚህ አይነት የተደረገው ይሄ ነው። ሀቁ ይሄ ነው እየሆነ ያለው። ምንም ማሽመሆን አይቻልም። ስለዚህ በዚህ ደረጃ ላይ የመጣን ጥያቄ ማንሳትሽ ይሄ ታሪካዊ እንትን ነው የሚያስብለውና በርቱ ሁላችሁም። ይሄን ነገር ነገ ከነገ በኋላ እውነት አማራ ጠያቂ ትውልድ መፈጠሩ እግዚአብሔር ፈጣሪን አመስግኑ ብዬ ነው የማስበውና ጥሩ እንትን የተነሳው፣ ጥሩ issue የተነሳው። የፈለገው ታምር ይፈጠር እዚህ በኋላ፣ ምክንያቱም እኛ ወንድሞቻችን እያጣን ያለ ነው ዝም ብሎ ቸግሯቸው ለዘረፋ ለምናምን ብሎ አይደለም፣ ለአማራነት ነው። አንደኛ ህይወታቸውን አጥተው ዛሬ ከኛ ምድር ላይ ሆነው ያሉትና ደማቸው አጥንታቸውን ከስክሰው ያሉት። ስለዚህ ከእነሱ የበለጠ ክብር የለንም። ለአማራነት ሲባል የሚከፈል ሁሉ መስዋዕት ይከፈላል። ስለዚህ ጽኑ፣ ጠንክሩ። ይሄ ነገር አይናችን እያየ ለወገኖቻችን መግደያ ሲሆን ማየት የለብንም። አሁንም ነገ ጥያቄዎች እንትን በሉ። እነዚህ ሰዎች እነማን ናቸው? የተሰበሰበው ተሰበሰበ ችግር የለውም ብለን ዝም አንልም። እስከ መጨረሻ ማወቅ አለብን። እነማን ናቸው? ማህበረ ቅዱሳን መስለው የመጡ እነማን ናቸው? ወገን መስለው የመጡ እነማን ናቸው? ብልጽግና አመቻችቶታል ነው ጥያቄ ያልኳቸው ያሉት። ሌላው ደግሞ በጠላት ጎን ፋኖን ታጋይ ነኝ ብለን በግንባር ስም የመጣ ቡድን ደግሞ ይኸው ዶላር አልቆበት ስንት ነገር እየፈከረብን ያለ እነሱ ቢሆኑስ? ስለዚህ ብዙ ጥያቄ አለብን፣ ብዙ ስጋት አለብን። ትግል ላይ ነው ያለን፣ ጦርነት ነው ያለ ነው። እያንዳንዱ እርምጃ በአራት አይን ነው ማየት ያለብን። እናያለን። አንደኛው ትንሽ ጥርጣሬ ካለው ጥያቄ ማንሳት አለበት። ስለዚህ ይሄ ነው እየሆነ ያለውና እኔ በጣም እንደው የት ሄጄ ልተንፍስ የሚባልበት ደረጃ ነው። ጉድ ጉድ ነው እያየን ያለ ነው። እውነት ይሄ ነው ወይ? በዚህ ልክ ነው ወይ? እንትናችን አቅማችን በዚህ ልክ ነው ወይ? ግምታችን በዚህ ልክ ነው ወይ? ትግላችንስ በዚህ ልክ ነው ወይ? ጽናታችን የሚለውን ነገር ያፈርኩበት ጊዜ ነው እውነት ለመናገርና እኔ ይሄን ነው የምልሽ። እስኪ ይቅርታ ሳሚ፣ መሀል ላይ ስለገባሁባችሁ መውጣት ስለነበረብኝና መልስ አለብኝ የሆነ ቦታና ስራ ቦታ ልገባ ስለሆነ በጣም thank you። በርቱ፣ ሁላችሁም እንበርታ።
አመሰግናለሁ ወንድም አለም፣ በጣም ነው የማመሰግነው። ምርጥ የአማራ ልጆች ስላላችሁ ለእኔ ኩራቴ፣ ብርታቴ፣ ብዙ ነገሬ ናችሁ። በዚህ ትግል ላይ ተስፋ እንዳልቆርጥ ከምታረጉኝ ሰዎች፣ በቃ እንዳልቆርጥ የምታረጉኝ እንደናንተ አይነት ምርጥ አማሮች ናችሁ። በነገራችን ላይ በልዩነት መሀልም ባለመግባባትም ባለመረዳዳትም መሀል ቢሆን ብሔርተኝነቱን ከፍ የሚያደርጉ ምርጥ ልጆች ስላላችሁ፣ ምርጥ ልጆች በቃ አማራ የቁርጥ ቀን ልጆች ስላለን እኔ በቃ በጣም ከምደሰትበት የአብዛኛውን ጩኸት የማልሰማው እናንተን ስመለከት ነው። እና አብዛኛው ጨዋሂው ዝም ብሎ መጮህ ይችላል። ቁራ ነው፣ ለቁራ ሲጮህ የሚውል ነው። እንትን የለውም፣ አመል ነው፣ ዝም ብሎ መንጋ ነው። እኔ አይቼዋለሁ። እና ግን በቃ የገባን ጥቂትም ቢሆን መሬት ላይ እኮ በነገራችን ላይ ሁሉም ሰው ገብቶት ጫካ አልወጣም። ዛሬ ግማሹ ልጆቹ ጫካ ሆነው ከመንግስት ጋር እየተተናነቁ ከተማ ተቀምጦ ደግሞ ለመንግስት ድጋፍ የሚወጣ ህዝብም አለን። ወይ አድማ አባት አድማ በታይ ሚኒሻ ሆኖ እኮ ልጅ ፋኖ ሆኖ እርስ በርስ እየተገዳደለ ያለ ህዝብ ነው ያለን። Social media ውን በተመሳሳይ አይነት ስነ ልቦና ላይ ነን ያለ ነው። ትግላችን በጣም ከባድ ነው። ለአመታት ለዘመናት የተሰራበት የአማራው ስነ ልቦና አንድ እንዳይሆን፣ እንደ አማራ እንዳይቆም በጎጥ ቆሞ አባቶቻችንም ከሰሩት አንዱና ትልቁ ስህተት ይሄ ነው። እኔ በአባቶቻችን ደረጃ አንድ እንደ አባት አማራ እንዲሁን ብሎ የአማራን ታሪክ የጻፈው አሳምነው ጽጌ ብቻ ነው። በነገራችን ላይ ከዛ በፊት የነበሩ አብዛኞቹ ኢትዮጵያን አንድ እናደርጋለን ብለው ሌላው ኦሮሞ፣ ትግሬ ብሎ የራሱን ከጥንት ጀምሮ የተዘፈኑ ዘፈኖች እንኳ ብትመለከቱ ትግራይ ብሎ ትግራዩ ይዘፍናል፣ ኦሮሞ ኦሮሞ ብሎ ይዘፍናል። እኛ ግን እንደ አማራ ጎንደር፣ ጎጃም፣ ሸዋ እያልን በቀበሌ ተከፋፍለን ዛሬ እንዲዋጋ እንድንከፍል ይሆን ነው። ያ ከድሮ ጀምሮ የተሰራብን እንትን ነው፣ የተሳሳተ መንገድ ነው እና ያንን ለማረም ብዙዎቻችን መቃጠል አለብን፣ መንደድ፣ መጥፋት በቃ አለብን። በጥይት እንደሚሞተው እኛም በ social media ው መሞት አለብን። በቃ ግን መጪው ትውልድ ይረዳናል። ትውልዱ ሌላ አዲስ ትውልድ ይመጣል። እኛ ለትውልዱ ነው እየሰራን ያለ ነው። አሁን already ለዚህ ለጠፋው ትውልድ አይደለም። እና ስለመጣህ አመሰግናለሁ መክብብ። እስኪ ወደ ሳሚ እንሂድ። ሌሎቻችሁ በመጨረሻ እድል ሰጣችኋለሁ። የሳሚን ዘፈን እንስማው እንዳለ።
ረፍረፍ ጀግና ዳግማዊ ቴዎድሮስ።
ቤቲ፣ አዲስ የተለቀቀውን መጀመሪያ ለእስክንድር ነጋ ልጆች አሁን የተለቀቀውን ጋብዥልኝ።
ይህ አይደለም?
እሱ ተማርኳል ነው።
Okay፣ ይሄ ነው አይደል?
ዶላር ዝም፣ ዶላር ዝም።
አዎ አገኘሁት።
አሁን የተለቀቀው።
አዎ።
ዶላር ዝምን አያጅቦ ዶላር ዝምን አያጅቦ።
ዶላር ዝም አያጅቦ ዝም።
አንበሳ ባለበት ፈሪ ተቀምጦ ነገር ይደግሳል ነንሽላሌቱ። አውቃለሁ ከባድ ነው፣ ንባብ ይናደፋል፣ ከልክለህ ቆረጠው ከጠም መስበር ስጡ።
አቤት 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 አቤት!
ባንዳ ልጅ የለመደ መስረቅ ልበት ነው ይላል ወይ ሰው አለማወቅ። ለሆዱ ያደረ ከወገኑ በላይ ምኑን አማራ ነው የምን ከላይ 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 እሳት አንድደ በሳት ለብልበው ፋኖ ባንዳ ባንዳ ነው ናትለምነው ፋኖ እናሰማን ካለ ትግል ጠላፊ ፋኖ ይውጣልን ጎበዝ ያተለጣፊ።
ፋኖ።
በቃ ይበቃል ፋኖ ተሰብሰብ።
ፋኖ።
እናት አባትህን ደጋግመህ አስብ። ፋኖ እያወጣህለት ዋናው ዓላማ ፋኖ ለወገንህ ነው አንድ ሁንማ። ተንኮስ አማራው ምታ ነጋሪ የወንዶች ቁናን አውጣን ሽላል የወንዱን ክላሽ ሰጡኝታለች ከአንድም ሁለቴ ነገር ይዛለች ሞት የደገሱለት አማራው እያለ እና እያሳዝንኛል ባንተ የታለለ ገጥመናል እውነት ነው ይከፈላል ዋጋ ምስኪን የድሃ ልጅ ለሞቱ ሳይሰጋ ለማን ነው ለማን ነው ለአሸናፊ አለሙ የሞተው ለማን ነው ለማን ነው ለማን ነው ያሞላ ደስዬ የሞተው ለማን ነው ለማን ነው ለማን ነው ዳግማዊ ቴዎድሮስ የሞተው ለማን ነው ለማን ነው ለማን ነው ጀግና ቻለው ደሴ የሞተው ለማን ነው ለማን ነው ለማን ነው መሐመድ ቢሆነኝ የሞተው ለማን ነው ያውባንተ አባተ የሞተው ለማን ነው እሸቴ ሞገስ የሞተው ለማን ነው ቆም ብለህ አስበው አንተም ለኔ እኮ ነው ለማን ነው ለማን ነው ለማን ነው ለማን ነው?
አቤት ዶላርዝ ሀ ሀ ሀ ሀ ሀ። እህ እህ እህ።
አመሰግናለሁ።
ወይ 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 ሳሚዬ፣ ወይ ሳሚዬ፣ ወይ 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 ወይ! ተባረክ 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 ተባረክ። ለእኔ ነው ይሄ፣ ለእኔ ነው ይሄ፣ ለእኔ ነው የተዘፈነው። እኔ ይሄ ለእኔ ነው፣ ይሄ ለእኔ ነው። ወይ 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 ወይ!
አመሰግናለሁ በጣም።
ኧረ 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 ኧረ!
አመሰግናለሁ በጣም።
እንዴ! ውይ ዶላርዝ! አቤት ዶላርዝ! አቤት አቤት አቤት!
ዶላር ዝምን አያጅቦ ህም።
ዶላር ዘመን።
አንበሳ ባለበት ፈሪ ተቀምጦ ነገር ይደግሳል ነንሽላሌቱ። አውቃለሁ ከባድ ነው ንባብ ይናደፋል ከልክለህ ቆረጠው ከጠም መስበር ስጡ ባንዳ የባንዳ ልጅ የለመደ መስረቅ ልበት ነው ይላል ወይ ሰው አለማወቅ።
አይ ጊዜ ደጉ፣ አይ ጊዜ ደጉ፣ አይ ጊዜ ደጉ።
ምኑን አማራ ነው የምን ከላይ ከላይ ከላይ።
ለብልበው ፋኖ ባንዳ ባንዳ ነው ናተለምነው ፋኖ እናሰማ ካለ ትግል ጠላፊ።
ፋኖ። ፋኖ።
ይውጣልን ጎበዝ ያተለጣፊ ፋኖ በቃ ይበቃል ፋኖ ተሰብሰብ።
ፋኖ።
እናት አባትህን ደጋግመህ አስብ። ፋኖ እያወጣህለት ዋናው ዓላማ።
ውይ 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 ውይ! ጃል አዲስን ጥሩልኝ፣ ጃል አዲስን ጥሩልኝ፣ ጃል አዲስን call ጃል አዲስን guys።
ከአንድ ሁለቴ ነገር ይዛለች ሞት የደገሱለት እያለ ምን ይላል ይሄ? እና እያሳዝኑኛል ባንተ የታለለ።
ምን ይላል ይሄ?
ገጥመናል እውነት ነው ይከፈላል ዋጋ።
ምን ይላል ይሄ? ወይ ወይ፣ ምን ሆነህ ነው ደግሞ አንተ ምቀኛ? ወይ!
ምስኪን ድሃ ልጅ ለሞቱ ሳይሰጋ።
ምን ይላል ይሄ?
ለማን ነው ለማን
ለማን ነው?
የሞተው ለማን ነው? ለማን ነው ለማን ነው? ያሞላ ደስዬ የሞተው ለማን ነው? ለማን ነው ለማን ነው? ዳግማዊ ቴዎድሮስ የሞተው ለማን ነው? ለማን ነው ለማን ነው? ጀግና ቻለው ደሴ የሞተው ለማን ነው? ለማን ነው ለማን ነው? መሐመድ ቢሆነኝ የሞተው ለማን ነው? ያውባንተ አባተ የሞተው ለማን ነው? እሸቴ ሞገስ የሞተው ለማን ነው? ቆም ብለህ አስበው አንተም ለኔ እኮ ነው። ለማን ነው ለማን ነው? ለማን ነው ለማን ነው?
ነቅሽ ነቅሽ ነቅሽ፣ እኛ ክሊፕ እንሰራለታለን። አቤት አቤት! ውይ ውይ ውይ! ደሜ ተመለሰ፣ ደሜ ተመለሰ። አዲስ ጃል አዲስ ቦሌ፣ ጃል አዲስ ቦሌ፣ ጉድ ፈላ፣ ጉድ ፈላ። ከዚህ በኋላ አንላቀቅም። ከዚህ በኋላ ሳሚዬ በጣም ነው የምናመሰግነው። እንዲህ ነው በሙያው ሰው ግድ መጮህ የለበትም። እንደዚህ አይነት በጣም ብዙ ጥሩ ስራዎች ነው ያሉ። በዚህ አጋጣሚ በጣም ነው የምናመሰግነው። አሁን ደግሞ በጣም የሚያስፈልገን ነገር ላይ ነው ከች ያልከው። እድሜ ይስጥህ፣ በእውነት በርታልን። በተቻለን መጠን አሁን ይሄ ዘፈን ሁሌ ነው የሚከፈተው በዩቲዩብ፣ እኛ እንከፍተዋለን። እኔ መክፈቻዬ ነው የሚሆነው ይሄ ዩቲዩብ እንግዲህ፣ እና ሁላችሁም ዩቲዩብ ገብታችሁ አዲሱን account ኡን subscribe አድርጉ። ዘፈኑን ብትችሉ 50 100 ጊዜ እየደጋገማችሁ እየከፈታችሁ even ባታዳምጡት እንኳ ድምፁን ዘግታችሁ እንትን አድርጉለት እንዲዞር። አንተ መሬት ላይ እሱን አስደርግ ሳሚ። ሰዎች ከፍተው በጣም ብዙ አንተ ራስህ እየደጋገም እየደጋገም ሁላችን እየደጋገምን እየከፈትን እንትን እንላለን። Link ኡ ሳሚ ጃዊሳው ብላችሁ በአማርኛ ዩቲዩብ ግቡና follow አድርጉት guys። በጣም 452 ሰው ነው ያለው። በቃ ግቡና አሁን follow አድርጉት፣ የግዴታ ነው። በቃ የኛ አማራ የሙዚቃ ኢንዱስትሪ በራሳችን ድክመት ጭምር ነው እንትን የማይለው ከፍ የማይለው። እና አሁን እናንተ ገብታችሁ ሳሚን እንትን አድርጉት please። እሺ፣ በጣም ነው የምናመሰግነው ስለመጣ ደስ ብሎኛል።
ያኛው ዩቲዩብ ቻናሌ 33 ሺህ K ነበረ የነበረው። ያው አሁን በዚሁ አጋጣሚ መናገር የምፈልገው አልበም ጀምሬያለሁ። አልበሙም ደግሞ እግዚአብሔር ይመስገን በጥሩ ሁኔታ እየሄደ ነው። እንግዲህ የንጉሶቹ አልበም ነው የሚለው፣ በአባቶቻችን ታሪክ ሰርተው ምንም ሳይዘከሩ የተረሱ አባቶቻችን አርበኞች በአራቱም ማዕዘን ያሉ በስማቸው በክብራቸው እየተሰራ ይገኛል። ያው ሽንጥሽ ዳሌሽ የሚል ሙዚቃ አልወድም እና ለአማራ አባቶቻችን፣ ለአማራ አርበኞች አባቶቻችን እንግዲህ በአማራ ሰዓት አቆጣጠር ወደፊት እናስመርቀዋለን ብለን እናስባለን። እግዚአብሔር ይፍቀድ።
አሜን።
በሸዋም እና አበበ አረጋይ እነ ሊጋባው በየነ በክብር በክብር ስማቸው ተሰርቷል። የእነሱ ስራ አልቋል። በጎንደርም እነ ገብርዬ እነ ገልሞ በስነ ስርዓት ተሰርተው ጨርሰዋል። የእነሱም በጎጃም እነ ተክለ ሃይማኖት፣ ደጃዝማች ጓሉ እና በላይ ዘለቀ በክብር ተሰርተዋል። ቤተ አማራም እነ ኃይሉ ከበደና እነ ሀውጃኑ ተሰርተዋል። እንግዲህ ሌሎቹ ደግሞ በቀስ ያልቃል ብለን እናምናለን። እግዚአብሔር ይፍቀድ። Subscribe አድርጉን አማራውያን በሙሉ ብቻ፣ ሌላ አንፈልግም። ይሄን ግን ለእስክንድር ነጋ ልጆች እንግዲህ ላኩላቸው። ተረባርበው ነው ያዘጉት። ከአሁን በኋላ ግን መዝጋት ስለማይችሉ post እያስደረግን ትልቅ ደረጃ እናደርሰዋለን ዩቲዩብ ቻናሉ። አመሰግናለሁ።
Thank you ሳሚ ስለመጣ በጣም ነው የማመሰግነው። እኛም ማስታወቂያውን እንሰራለን። እኔ አሁን already ፌስቡክ ላይ follow እንዲያደርግ post አድርጌዋለሁ ፌስቡክ ላይ። እዚህ እያዳመጥን ሁላችሁም ፌስቡካችሁ ላይ ዘፈኑን ሳትቆራርጡ just ወደ ፌስቡክ ምናምናችሁ ላይ ለጥፉት። በእርግጥ እዚህ ላይ ግን በቃ እንሰራበታለን። በጣም ለእኛ ብዙ ነገር ጉልበታችን ማለት ነው ይሄ ስራ። እግዚአብሔር ይርዳህ። በተቻለ መጠን ራስክን ጠብቅ። በጣም ራስክን መጠበቅ አለብህ። የአማራ አርቲስቶች ራሳችሁን ጠብቁ ነው የምለው። ስለመጣህ በጣም ደስ ብሎኛል። መቆየት ከፈለክ ቆይ።
ቤትዬ ሳይወጣ የኔ ውድ
ልተኛ። መልካም
እሺ አናግር።
ቤትዬም የኔ ማር ቤትዬ መጀመሪያ የምልሽ የኔ እህት የኔ ውድ አንቺ ነሽ።
እሺ።
መቼም ይኸውልሽ እዚህ ቦታ ላይ ያደረሽኝ ከእግዚአብሔር በታች አንቺ ነሽ። ፖለቲካውንም ምኑንም ስታለቅሽ አብሬሽ አልቅሼ፣ ስትስቂ አብሬሽ ስቄ፣ ሲሰድቡሽ ከስር ከስር እያልኩኝ ብስብስ ቅማላምን የለመድኩት እዚህ ነው። የኔ እናት እኔ በፍጹም በፍጹም ተሳድቤ አላቅም። በእውነት ነው የምልሽ። እና ሲነኩብኝ እኔ ብቻ ሳልሆን እህቶቼም ናቸው። ትልልቆቹ እህቶቼ በጣም ነው የሚወዱሽ፣ እየሞቱ ይወዱሻል። እመቤቴን ነው የምልሽ፣ በጣም ነው የምንወድሽ ከ family። በቃ አንቺ ስትመጪ ሩጫ ነው ብቻ ለመግባት ብታይ ከታች ሆነን አንቺን እንሰማለን። እና በእውነት ውጊያ ላይ ያለሽ ነው የሚመስለኝ አንዳንድ ጊዜ ወይኔ ይዛ መጣች ይዛ መጣች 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 እያልን ነው የምንገባው። አይገርምም? ቤትዬ የኔ እናት እግዚአብሔር ይጠብቅሽ፣ ሁለት ልጆችሽን ሺ ያርግልሽ፣ ቤትሽ ይባረክ። ስለ እውነት ስለ አበሻ ብለሽ ለአማራ፣ ለአበሻ ብለሽ አይደለም ለአማራ ብለሽ እንቅልፍ አጥተሽ እያለቀሽ እየሳቅሽ ከሚሰቀው ጋር ስቀሽ ከሚያለቅሰው ጋር አልቅሰሽ እዚህ ደረጃ ደርሰሻል። እኔ ማቅሽ በጥቂት ቀናቶች ነው ስሰማ ይሄንን ያንቺን ታሪክ ስሰማ ቤትዬ አንቺ እኮ መጽሐፍ መጻፍ ትችያለሽ። በእውነት you should write book እና በጣም ያበላሻል። ከአርቲስትነትሽም በላይ ይህን መጽሐፍ ብትጽፊ ይሄን ታሪክ ያበላሻል። እና ቤትዬ እግዚአብሔር ያንቺን ነገር የሚያሳየኝ እንደው እንትና አማራ ነፃ ወጥቶ አንቺን ማየት ነው የምፈልገው። በእውነት ከዘሜ ጋር ከጎኑ ቆመሽ አንቺን ቸሩ መድኃኒዓለም ያሳየኝ።
አሜን የኔ ውድ።
ውድ ወንድሜ ወደ አንተ ደግሞ ልምጣ። በጣም ነው የምወድህ። በጣም ዘፈንህን ስሰማው በእውነት ነው የምልህ ቤቲን እያልኳት ነበር። በማርያም በማርያም አስገቢኝ ነው ያልኳት። ብታይ ሳይክ ደስ ነው ያለኝ። Follow አድርጌሃለሁ። እንትንህም ዩቲዩብ ላይም ደግሞ comment ሰጣለሁ፣ አስተላልፋለሁ። በፌስቡክ ላይ መለቀዋለሁ። በጣም ነው የምወድህ ቤትዬ፣ ኑሪልኝ የኔ ዓለም ሺህ ዓመት እድሜ ማቱሳላ ይስጥሽ።
አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን የኔ ውድ።
ምክንያቱም አንዳንድ ሰው እንዴት ነው ቢኖርም ምንም የማይጠቅም አለ። አንቺ ግን እየጠቀምሽ ስለሆነ እድሜ ማቱሳላ ይስጥልኝ። ስላስገባሽኝ እጅግ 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 አብዝቼ አመሰግንሻለሁ።
ዛሬ ነው የጠየቅሽው ራሱ ለመግባት ራሱ እኮ አትጠይቂም።
የኔ ቆንጆ። አዎ በእውነት ነው የምልሽ። እታች ሆኜ ነው በጣም ነው የምፈራው። ብዙ ተናጋሪ አይደለሁም።
I know.
አዎ እና comment down ነው የምሞላው። ስለዚህ እግዚአብሔር ይስጥሽ የኔ እናት፣ ልጆችሽን በልጆችሽ ተደሰቺ፣ በልጆችሽ ተባረኪልኝ።
አሜን አሜን።
ሰላም እደሩ። ዶክተር ስለሺም አለ አየሁት መሰለኝ፣ እሱንም አድናቂው ነኝ። ኑርልኝ እና በርቱ። ከጎንሽ ነኝ በማንኛውም ነገር በምትፈልጊው ነገር በ financial ደረጃ በምትዩም organize በምታረጊውም አለሁኝ፣ ከጎንሽ ነኝ።
እሺ፣ ብቸኛ እነዚህ ለፍላፊዎቹን አትስሚያቸው። መቼም ለአንቺ በቃ ዝም ብሎ በጀርባ በኋላ በግራ በቀኝ እንደሚሄድ ነው። አንቺም ጎበዝ ነሽ እና እግዚአብሔር ብርታቱን ይስጥሽ ነው የምልሽ። ቀላል አይደለም፣ አዎ፣ ቀላል አይደለም። ተባረኪልኝ። ሰላም እደሩ። በጣም ነው የምወድህ አንተዬ ሳሚዬ፣ ኑርልኝ፣ ኑርልኝ፣ በርታ እና ራስህን ጠብቅ፣ ደግሞ ራስህን ጠብቅ፣ በርታለን። እሺ፣ ሰላም እደሩ። Thank you የኔ ቆንጆ ቤትዬ።
እናመሰግናለን። ሰላም እደሪልኝ።
ብጠራሽ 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 አልጠግብም። እኔ አትጠገብ ብዬሻለሁ።
አመሰግናለሁ የኔ ውድ፣ በርቺልኝ።
ቻው የኔ ውድ፣ ሰላም እደሪ የኔ ያለም።
አመሰግናለሁ የኔ ውድ፣ ደህና እደሪልኝ።
እሺ ቤቲ፣ መልካም አዳር ይሁንላችሁ።
ቆይ ወይ ትወጣ ትወጣ ሳሚ መውጣት ፈለግ?
ወይ እሺ
እንዴ?
ልተኛ ነው ግን ሀሳብ ካለሽ እቀበላለሁ፣ ምክርም ካለ።
No፣ ሀሳብ የለኝ። ቆይ፣ አይ፣ ቆይ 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 ሳሚዬ ቆይ።
ጃል መጣች እንዴ?
ጃልቡሌ መጣ። ጃልቡሌ። ጃልቡሌ ስማ፣ ጉድህን ስማ።
አዲስ account ነው እንደ የእሱ አይመስልም።
ዶላር ስምን አያጅቦህም፣
ዶላር
ዶላር ስምን አያጅቦህም።
አቤት።
አንበሳ ባለበት ፈሪ ተቀምጦ።
አዲስ ታይምስ ላንተ ነው፣ አዳምጥ።
እንሽላሊቱ አውቃለሁ ከባድ ነው፣ ንባብ ይናደፋል፣ ከልክለህ ቆረጠው በጣም መስመር ስጡ። ባንዳ የባንዳ ልጅ የለመደ መስረቅ ልበት ነው ይላል ወይ ሰው አለማወቅ። ለሆዱ ያደረ ከወገኑ በላይ ምኑን አማራ ነው የምን ከላይ ከላይ ከላይ
ከላይ ከላይ ከላይ።
እሳት አንድደ በሳት ለብልበው።
እሺ እንኳን አጠፋው።
ባንዳ ባንዳ ነው ናትለምነው ፋኖ እናሰማን ካለ ትግል ጠላፊ ፋኖ ይውጣልን ጎበዝ ያተለጣፊ ፋኖ በቃ ይበቃል ፋኖ ተሰብሰብ ፋኖ እናት አባትህን ደጋግመህ አስብ ፋኖ እያወጣህለት ዋናው ዓላማ ፋኖ።